ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሰያ ቤተሰቦች እንዲሁም ዶክተር ዘይኔ እንዲሁም ዑመር ቲዩብ ቤተሰቦች፣ ዛሬ ሶስታችንም አንድ ላይ ተገናኝተናል።
የተገናኘንበት ዋናው ዓላማ የዶክተር ዘይኔ challenge እስካሁን 100,000 አልገባም ነው።
ነው እንዴ? ይሄ አዲስ የመጣ ሀሳብ ነው፣ ግን እውነተኛው በአንድ ጉዳይ ልንከራከር ስንል ነው ካሜራውን ብድግ ያደረኩትና ምንድነው አኽላቅ ይበልጣል ወይስ ዒልም በሚል ጉዳይ ነው። ማለትም ለምሳሌ አንዲት ሴት ሁለት አይነት ሰዎች ቢመጡባትና አንዱ አኽላቅ ቢኖረው፣ ለምሳሌ ዑመር እንደ ያው አኽላቅ ኑሮት ዶክተር ዘይኔ ደግሞ ዒልም ቢኖረው
እውነት ነው፣ ተመርጧል ጉዳዩ።
ማን ይመረጥ ወደሚለው ልንሄድ ነው እና ማን ይመረጥ? እስኪ እናንተ comment ላይ መመረጥ ያለበት ማን ነው ከሁለቱ?
ዒልም ነኝ፣ እኔን የሚመርጥ ጎሳ በዚህ ይሁን። ፈርቅ እንትን ያዙ ምንድን ነው? ፊርቃ።
Group።
ፊርቃ ደስ አይልም ቃሉ ደስ አይልም። እሺ ለማንኛውም በዚህ በኩል በቀኝ በኩል ዒልም የመረጣችሁ በቀኝ በኩል ሁኑ።
እሺ፣ ሁለት ቁጥር ጻፉ። ሁለት ቁጥር።
ጅህልናን ማን ነው ሁስነል ኹሉቅን የመረጣችሁ በግራ በኩል ሁኑ። ያው ግራ እንዳትጋቡ ግን። ስለዚህ በቀኝ ሆናችሁ ግራ አትጋቡም። ይሄን ይመስላል ዛሬ ርዕሳችን በዚህ መንገድ ነው። ሐቂቃ ሁለቱም በእስልምና ትልቅ ቦታ ያላቸው ነው። ዒልም የሚሆነው ሁስነል ኹሉቅ ትልቅ አከራካሪ ጉዳይ ነው ብለን ድንገት እያነሳ ነው ስለነበር issue ን ትንሽ እንወያይበታለን የሚል ሀሳብ አለ።
ኸይር፣ እንግዲህ ያው ቁጭ ብለን በዚህ ጉዳይ ላይ በደንብ እንወያይበታለን። እስከ መጨረሻ ድረስ አብራችሁን ቆዩ። ውድ ተከታታዮቻችን እንግዲህ አሁን ልንጀምረው ነው ክርክሩን በዑመር አህመድና በዶክተር ዘይኔ ዙሪያ ያለውን። እንግዲህ በመሀላቸው ገባለው፣ ከዛም ክርክሩ ይጀምራል ማለት ነው። ከዶክተር ዘይኔ ልጀምር እስኪ።
ሰላም አለይኩም ወረህመቱላሂ ወበረካቱ።
አለይኩም ሰላም።
ያው እኔ የመረጥኩት ሁስነል ኹሉቅን ነው። ያው እናንተ ሁስነል ኹሉቅን ነው፣ መልካም ስነ ምግባርን ነው።
አልነበረም።
አይ ከጊዜ በኋላ እናንተ በሰጣችሁ የመስፈርት ስናይ ስናይ አኽላቅን የተላበስክ አይነት ሰው ትመስላለህ። ስለዚህ ይህ የሚገባው ላንተ ነው አላችሁ።
እሺ ብለናል።
መርሐባ ብዬ አንገቴን ቀለስ ብዬ ተቀበልኩኝ ማለት ነው። ስለዚህ ያው ለሱ ደግሞ ያው እንግዲህ ለወደፊት ለሙፍቲነት የምንጠብቀው ነው ኢንሻአላህ። ስለዚህ እንዲጠነክርበት በዚህ ጉዳይ ተብሎ ዒልሙ ላይ ሆኗል። ስለዚህ በዚህኛው ጎራ የነበራችሁ ተቀያሩ ነው። ዞሮ ዞሮ አሁን አንተ አንድ ጥያቄ ያነሳ ነበረ። አንድ ሴት አኽላቅ ያለውን ትምረጥ ወይስ ዒልም ያለውን ትምረጥ ብለሃል። ስለዚህ እኔ ዝም ብለው አኽላቅ ነው ብሎ ያስቡኝ። ስለዚህ
አሁን ዶክተር ዘይኔ ራሱን አኽላቅ ነኝ ብሏል። ዑመር ደግሞ ዑመር ምን ትላለህ?
ዒልም ነኝ ብያለሁ።
ዒልም አልክ? እሺ በቃ ዑመር ተስማምቷል።
ዒልም ያለች በሙሉ ወደ አንተ ማን ነው ወደ አንተ ይምጡ፣ ወንድም ይሁን ሴት።
አዎ።
እሺ መርሐባ።
እሺ።
ወደ እኔ ደግሞ ማን ነው ሁስነል ኹሉቅ ያላችሁ ሴቶች ማን ነው ወንዶችም ጭምር ተቀላቅላችሁ ወደዚህ ነው። መርሐባ። ስለዚህ በሁለት ጎራ ተቀላቅላችሁ።
ስለዚህ ሀሳቡ የሚሆነው ምንድን ነው? ከሁለታችሁ መሀል አሁን አንተ በአኽላቅ ዙሪያ ላይ በደንብ ልታሳምነን ትሞክራለህ፣ እሱ ደግሞ በዒልም ዙሪያ ላይ በደንብ ሊያሳምነን ይሞክራል። እኔም ጥያቄዎችን እሰጣችኋለሁ። በዚህ መሀል ተከታታዮቻችን የሚሉትን ደግሞ እናያለን ማለት ነው comment ላይ።
ኢንሻአላህ።
ስለዚህ ዶክተር ዘይኔ ጀምር።
አዎ እኔ ያው ጸባይኛ ነኝ፣ ብዙ አልናገርም፣ ግን በቻልኩበት መጠን የተሻለ የተወሰነ ነገር ለማለት ሞክር። ረሱል ላ ሰለም ወደዚህ ተልከው ሲመጡ እንግዲህ ትልቁ መልእክት የመጀመሪያው ሐዲስ إنما بعثت لأتمم مكارم الأخلاق፣ እኔ የተላኩት የተጓደለውን ስነ ምግባር ለማሟላት ነው ካሉ እንግዲህ ምናልባት ትልቁን ቦታ ይዞ የመጣ ይሄ ነው ማለት ነው። በዒልም ደረጃ ብቻ ቢሆን ኖሮ የመጡበት ጉዳይ إنما بعثت ብለው በዒልም ደረጃ لأتمم ብለው የጎደለውን ዒልም ለመሙላት ነው ይሉ ነበረ። ስለዚህ ትልቁ የሰው ልጅ መጀመሪያው የሚገነባበት ጉዳይ ከዒልም የሚቀድመው ሁስነል ኹሉቅ መሆኑን ያሳያል። ከሁስነል ኹሉቅ በኋላ ዒልምም ሊመጣ ይችላል፣ ሌላ ጉዳዮችም ህግጋቶችም ይቀጥላሉ። ምክንያቱም ሰውየው ልክ እንደሱ አኽላቅ ምንድን ነው ዒልም ብቻ ኖሮት አኽላቅ የሌለው ይሄ በቃ ሐቂቀተን ግርጭርጭ የሚባል አይነት ባህሪ ያለው ሰው ከሆነ ዒልምን መገብየት ስለማይችል ነው።
ቆይ ወደ እሱ አትግባ። ከዒልም አኽላቅ ይቅደም ከአኽላቅ ዒልም ይቅደም የሚለውን ጠይቀሃለሁ
ነው ግን አይ እውነቱን ነው።
ግን አሁን ወሳኝ የሆነው ነገር አኽላቅ ነው ነው።
ወሳኝ የሆነው ጉዳይ አኽላቅ ነው ነው። ስለዚህ በአኽላቅ እንደው በ logic ደረጃ እንኳን ስናይ አሁን እውነት ለመናገር ወላሂ እውነት ግልጽ ያለ ጉዳይ መንጃ ፈቃድ ይኸው እዚህ ያለንበት አካባቢ መንጃ ፈቃድ የሚያወጡበት ቦታ ነው። የመጀመሪያው አሁን የወጣው አዲሱ ህግ ፈተና የሚወጣው ስነ ምግባር ላይ ነው፣ ስነ ባህሪ የሚል ትምህርት ላይ ነው ፈተናው 70% 80% የሚወጣው። 10 እና 15% መተው ዝም ብሎ በቃ የሆነች የእውቀት ማነስ ሊሆን ይችላል ተብሎ ሌላው ጉዳይ የምትማረው 20% በእውቀት ደረጃ ናት። ከዛ ውጭ ግን ወላሂ ነው የምልህ የምር ስነ ምግባር ወይ ስነ ባህሪ ብቻ ተብሎ ለምን መኪና ግጭት፣ ፍጭት የሚፈጠረውም የእውቀት ማነስ አይደለም። ማንኛውም ሰው እየነዳው ነው እያየው ነው። ትልቁ ነገር ግን ቦታ ባለመስጠት በመሰዳደብ ይሄ ሞገድ የሚባል አለ። ሰው ለሰው የሚደራረገው በአይን ላይን አሳልፈኝ ቅድሚያ ስጠኝ በሚባለው ንትርክ ውስጥ የሚመጣ አደጋ ነው ወይም በሚል ስነ ባህሪ ላይ ትምህርት ስሩ ተብሎ አዲስ ትምህርት ተጀምሯል። ይሄ ሁሉ በሰው ህይወት ውስጥ አዎ ስለ አኽላቅ ይባላል።
እሱ አኽላቅ ይባላል።
ይባላል። እንደው እንደ logic ም ስናየው እሺ ሂድና እሱን ሰምቼ እመለሳለሁ።
እሺ ዑመር፣ አሁን ከአኽላቅና ከዒልም የቱ መቅደም አለበት፣ የትኛው የተሻለ ነው የሚለውን እስኪ።
ቢስሚላህ፣ ያው ወንድሜ እንዳለው እውቀትና አኽላቅ የተያያዙ ነገር እንደመሆናቸው ሁሉ እውቀት መቅደም አለበት። ለምን አኽላቅ ስላለህ ወይ ደግሞ ሙሉ በሙሉ አለ ልትል በፍጹም የማትችልበት ደረጃ አለ። ለምን እውቀት ከሌለ። ለምን የአኽላቅን ሚስጥር ልታቅ የምትችለው እውቀት ሲኖርህ ነው።
እውቀት ሲኖርህ።
አዎ፣ እውቀት ሲኖርህ ነው።
አኽላቅ የሚገነባው በእውቀት ነው ነው?
በእውቀት ነው። እውቀት ከሌለ አኽላቅ ዜሮ ነው። የለም ጭራሽ ሲጀመር። ስለዚህ እውቀት የሌለው ሰው ስለ አኽላቅ የሚናገርም አይችልም። ግን እሱ እንዳለ ይሁንና ከመረጃ ልጀምርለት። ያው የእውቀት ባለቤቶች ካልሆኑ በእርግጥ መረጃንም ላይገነዘቡ ይችላሉ። ከቁርአን ልጀምርለት። ያው እሱ ባይረዳኝ ተመልካቾች ይረዱኛል ብዬ ገምታለሁ። አላሁ ስብሐነሁ ወተዓላ ቁል ሀል የስተዊ ለዚነ ያዕለሙነ ወለዚነ ላ ያዕለሙን ይላል። እነዛ የሚያውቁትና የማያውቁት እኩል ናቸውን ይላል። እኩልነታቸውን። ስለዚህ እኩል እንዳልሆኑ እየተናገረ ነው። ይህ ምንን ያሳያል? መጀመሪያ እውቀት በዚች ዓለም ላይ ማንኛውም ሰው ከማስተማሩም ይሁን ከመማሩም በፊት ለእውቀት ቦታ ሊሰጥ ይገባል። እውቀት ላይ ነው ትኩረት ማድረግ ያለበት። አሁን ወንድሜ የተናገረውን logic፣ የተለያዩ ነገሮች ምናምን እንመጣበታለን። ያው ሌላ እስቲ ከቁርአን ወይ ደግሞ የተሻለ ቁርአን ያሸንፋል ብሎ የሚያመጣው መረጃ ካለ
ማዳመጥ ትፈልጋለህ?
ማዳመጥ እፈልጋለሁ።
ከዛ መልሱን እንሰጣለን።
ችግር የለውም ብዙ መረጃዎች ከቁርአንም አለ ከሐዲስም አለ፣ እናወራበታለን።
ነው እንዴ? እሺ ጥሩ። ውድ ተከታታዮቻችን እንግዲህ እናንተ የራሳችሁን ሀሳብ ትሰጣላችሁ ከእውቀትና ከአኽላቅ የትኛው ይሻላል የሚለውን። ሁለቱ አንዳንድ ማስረጃ ሰጥተዋል። ሐዲሳዊ መልእክት ከዶክተር ዘይኔ ሰምተናል። ረሱል ሰለም ኢነማ ቡዒስቱ ሊኡተሚመ መካሪመ አልአኽላቅ። የዑመር ደግሞ አላህ ስብሐነሁ ወተዓላ ቁል ሀል የስተዊ ለዚነ ያዕለሙነ ወለዚነ ላ ያዕለሙን ኢነማ የተዘከሩ ኡሉል አልባብ። እነዚህን ሁለቱን ማስረጃ ሰጥተዋል። አሁን ጥያቄ የምጠይቃቸው ቀዳሚ ሊሆን የሚገባው ምንድን ነው የሚለው ነው። በእርግጥ እነሱ ትንሽ ነካክተውታል። በይበልጥ ደግሞ ግልጽ እንዲያደርጉልን ቀድሞ መገኘት ያለበት በሰው ልጅ ላይ ቀድሞ መገኘት ያለበት እውቀት ወይስ አኽላቅ የሚለውን እስኪ ጥያቄ ዶክተር ዘይኔ።
ያው አንዳንድ ጊዜ ከሱ ጋር በማየው ቁጣ እውነት ለመናገር ያው አኽላቄን እኔ ያው በጸባይ እያደመጥኩ ነው። እሱ ግን የሆነ ተንኮል እያደረገኝ ነበረ። በቁርአን ይሄን ሀዲስ ያምጣ፣ የእሱ ያልገባው ነገር ቢኖር ያላወቀው ነገር ቢኖር እያለኝ ነው። ስለዚህ ከጥያቄ ልጀምርለት እስኪ ነው ለወንድሜ ማለት ነው።
ጥሩ ጠይቅ።
ቅድም አንድ ነገር ብሏል። ሲጀመር ጸባይን ለማግኘት ብሏል እውቀት መኖር አለበት ብሏል። እውነት ነው ብለሃል። ያው
ምን ለማግኘት?
ጸባይ ለማግኘት እውቀት መኖር አለበት።
እውቀት ቀዳሚ ነው እጥር ባለ መልኩ።
ምን ባሳጠርከው ማስረዘምከው መልስ ይመልስልኝ።
አኽላቅ ከመፈጠሩ ወይ ደግሞ አኽላቅ አለኝ ወይ ደግሞ
በዒልም ይገኛል እኮ ነው ያልከኝ። በዒልም ይገኛል ሲጀመር በዒልም ነው የምናገኘው አልከኝ። አኽላቅንም ስለ አኽላቅ ለማወቅም ዒልም መማር። እሺ ይሄን የረሱል ሰለላሁ ዐለይሂ ወሰለም ሐዲስ መልስልኝ ማለት በዒልም እንደማይገኝ ያወሩበትም ማለት ነው። አላሁም አሉ አላሁመ ህዲኒ ኢላ አሕሰኒል አኽላቂ አሉ፣ ወደ መልካም ስነ ምግባር ምራኝ አሉና ላ የህዲኒ ኢላ አሕሰኒሃ አሉ ኢላ አንተ፣ አንተ ብትሆን እንጂ ወደዛ የሚመራ የለም አሉ። ስለዚህ ይሄ መውሂባ የአላህ ስጦታ መሆኑንም ማወቅ አለብህ። በዒልም በመማር ብቻ ሁስነል ኹሉቅ ማስተካከል ይቻላል ማለት በፍጹም። ለምን ዓሊሞች ሆነው ከነሱ ዒልም ማግኘት ልክ ንብ ከወረረው የማር ቀፎ ውስጥ እንደው ዘሎ እንደመግባት ነው። ሐቂቃ የማያስነኩ ባህሪያቸው በጣም ከባድ የሆኑ ዓሊሞችን እኔ ስለማቅ ስላለፍኩም ማለት ነው። ስለዚህ አንድም እንደውም ሸህ መሐመድ ሲራጅ የሚባል አላህ ይርሐማቸው እኛ ቂራት እየቀራን መጣ ዒልም ለመማር ቁጭ አለ። ቢስሚላህ አልሐምዱሊላህ፣ ቆይ እኛ እየቀራን ነው፣ አይ አዲስ ነው እንግዳ ነው ተውት ተባልን። ሌላም ጊዜ የማናውቀው ሰው ነው መጣ። አሁንም ጀመረ። ከዛ ጸብ ተነሳ። ከዛ እኔ ምንድነው እኔ ሀጃ አለብኝ አለ። እዚህ ሁሉ ያለው ሀጃ አለበት፣ ሀጃ የሌለበት የለም። በዚህ ምክንያት ተጣልቶ ወላሂ ቂራቱን ሳይቀራ ሄደ። ኸላስ ያን ሰውዬ በዛው ቀረ። እኛ ዒልማችንን ጨምረን የቻልናትን ያህል ማለት እሱ የዛሬ አስራ ምናምን ዓመት ነው የምነግርህ፣ እሱ ባለበት ነው ነጋዴ ሆኗል እስካሁን ድረስ። እኛ ደግሞ ዓሊም እንኳ ባንሆን ከነበርንበት ወዲያ በአኽላቃችን ትንሽ የምንችላትን ጉዞ እየኖርን ነው። ስለዚህ በዚህ ደረጃ ለመማርም እንኳን በዚህ ደረጃ ያግዳል ሑስነል ኹሉቅን ማጣት ማለት ነው። ስለዚህ በዚህ ደረጃ ጥያቄ ጠይቄያለሁ፣ አዎ።
ጥያቄ ጠይቀሃል። እንዳይረሳ ጥያቄ።
ስለዚህ እውቀት ነው ወይ ነው አሁን
ወደ መልስ።
አሁን እዚህ ጋር እንትን ነው አኽላቅን ስጠኝ የሚል ግንዛቤ ነው ከሀዲሱ ያለው። አኽላቅን ስጠኝ ነው። አሁን እሱ ያልተረዳው አንድ ነገር አለ። ማንኛውም ዱዓ ነክ ነገሮች በአጠቃላይ ኑረህባቸው ራሱ ተደጋጋሚ ይለመናል። ለምሳሌ በቀን ስንቴ ነው እህዲና ሲራጠከል ሙስተቂም የምንለው? በአንድ ሰላት ብዙ ጊዜ እንላለን። እዛ ጋር አሁን አንተ ቀጥተኛው መንገድ ይዣለሁ ብለህ እየሰገርክ ነው። ቀጥተኛው መንገድ ይዣለሁ ብለህ ግን ሁልጊዜ ምራኝ ትላለህ። ይሄ የዱዓ ተክሪርነት ተደጋጋሚነት ነው እንጂ የሚያሳየው እዚህ ጋር ዒልም ይቀድማል ዒልም ይበልጣል የሚለውን አሁንም ማስረጃ አላመጣም ይሄ ልጅ ማለት ነው።
ዒልም ይቀድማል የሚለውን መገኘት አለበት የሚለውን ሊያስረዳ የሚችል በእርግጥ ዱዓ ያው ዒልምም ስጠኝ የሚል ዱዓ አለ።
ማምጣት አለበት።
እኮ ዕልምም ስጠኝ ይላል። ገብቶሃል? አኽላቅም ስጠኝ ትላለህ፣ ቀጥተኛው መንገድ ምራኝም ትላለህ። ስለዚህ እሱ የተናገረው ከርዕሳችን ወጣ ያለ ነው። እሱን ያው ሙጧላ ቦታ መጥቶ
ለማስወጣት ነው። መርሐባ እኔ
ቦታ መጥቶ ይማር እሱ እንዳለ ይሁንና ማለት ነው። እኔ ግን ዕልም እንደሚበልጥ ማስረጃ ልንገረው።
እሺ።
ያንን አይ ይሄ በፍጹም ሊሆን አይችልም ብሎ ካመጣ ደግሞ አሁንም መጠየቅ ይችላል። ወቃለ አልቡኻሪ፣ ቡኻሪ ያሉትን ነው። አልዕልሙ ቀብለ ልቀውሊ ወልዐመል ያሉ። እንግዲህ ስለ ኢማም ቡኻሪ አቃል ብዬ ገምታለሁ። ሌላው ቢቀር ጆሮ መታ ሳያደርገው አይቀርም። አዎ፣ ስለዚህ
العلم
قبل القول والعمل ያሉ። ከዛ ቁርአን ነው መረጃ መጣ። فاعلم أنه لا إله إلا هو واستغفر لذنبك ነው። መጀመሪያ لا إله إلا الله የሚለውን እወቅ፣ እውቀትን ያስቀደሙት እወቅ ነው ያሉ። ከዛ ምህረትን ጠይቅ አሉ። ይሄ ሰውዬ አኽላቅ አለኝ ብሎ لا إله إلا الله ን ሳያውቅ እስትግፋር ሲያደርግ ቢያድር ቢውል ቢዘቀዘቅ ሁሉ አላህ ይምረዋል እንዴ? ስለዚህ አሁን ጠይቅልኝ ወንድሜ።
እሺ፣ የመጀመሪያው መልሱን አልመለሰልኝም በትክክል። ለምን اللهم اهدني እያሉ ነው። በቃ ይሄ መውሂባ አላህ ዘንድ መሆኑን እያሳዩ ነው። የመጀመሪያውም ሐዲስ ሲጀመር إنما بعثت በጣም ትልቅ መረጃ ነው። ይሁን ችግር የለም። እሱንም ካልተቀበረ ማንኛውም ሰው ምንም ቢሆን የሰው መግባቢያ ከልጁም ጋር ቢሆን ትንሽ አኽላቅ ሊኖረው ይችላል። ዓሊም ሆኖ ሁስነል ኹሉቅም ኖሮት ደግሞ የሰው መግባቢያ ያህል ዒልም ይኖረዋል። በዜሮ አላስቀረነውም። ይሄን እሱም ያምንበታል፣ እኔም አምንበታለሁ። በዚህ ደረጃ ግን ጀነትን የሚያስገባ ስራ የሚሰራ እውቀቱ አንሶት ግን መኖር በአኽላቅ ጀነት መግባት ይችላል። ነገር ግን ዓሊም ሆኖ ጀሃነም የሚገባ እንደውም በሐዲስ ደረጃ በርካታ ነገሮች የሉ። ሁስነል ኹሉቅ ኖሮት ግን ጀሃነም ለመግባቱ ግን ምንም ማስረጃ የለውም። ለምን ረሱል ሰለላሁ ዐለይሂ ወሰለም ትልቁ ወደ እኔ ቅርብ የሆነ ሰው ጀነት ለመግባት አሕሰኑኩም አኽላቃ በሚል ተቀምጧል። ስነ ምግባራቸው ያማረ በሚል ደረጃ። ከዛ በተጨማሪ ረሱል ሰለላሁ ዐለይሂ ወሰለም ከቁርአንም ቢሆን ጠቀሰልኝ ካለ ወለው ኩንተ ፈዘን ገሊዘ ልቀልቢ ለንፈዱ ሚን ሐውሊክ የሚለው እኮ አሕሰነል ኹሉቅን እኮ ነው፣ ስነ ምግባርን እኮ ነው የሚያመላክተው እዚህ ቦታ ላይ። አንተ ባህሪህ ግርጭርጭና መጥፎ ብትሆን አላቸው አንተ ዘንድ የነበሩት ዒልም ስላለህ ወይ መልክ ስላለህ አይቀርቡህም ነበር ማለት እኮ ነው። እኮ ምንም አዎ ዒልም ስለኖረው ዒልም እኮ ረሱል ሰለላሁ ዐለይሂ ወሰለም በቃ ከሰው በላይ ምንም ነገር የለም አይደል?
ነበር።
ግን እሱ ብቻ ስለኖረህ እነሱን ልታቀርባቸው አትችልም። የቀረቡት በየትኛው ነው? ቆይ አይደለም፣ የቀረቡት በየትኛው ነው? ሲጀመር አንተ በዛኛው መስመር እንደሆንክ ገብቶኛል። ሲጀመር ማለት ነው።
እሺ አኽላቅ ያለው ሰው እንደዚህ አይልም።
አሁን እያወያየህ አይደለም፣ እያወያየህ አይደለም።
አይደለም፣ ርዕሱን እንዳንወጣ ነው። ከርዕሱ እንዳንወጣ ነው። አብዛኛው የረሱል ሰለም ስነ ምግባር ነው። አሁን አንተ በደንብ እየዳሰስክ ያለው ስነ ምግባር የረሱል ሰለም ልክ ነው።
ሞዴላችን እነሱ ናቸው።
አዎ፣ ግን ዒልምን በዛው ልክ አላቸው ረሱል ሰለም። ግን አሁን አኽላቅ ቀዳሚ ነው ከዒልም ወይስ አይደለም የሚለው ላይ
ቀዳሚ ነው እኮ፣ ቀዳሚም ስለሆነ እኮ ነው። አንተ እንደዛ አይነት ሰው ብትሆን ቆይ እንደዛ አይነት ሰው ብትሆን ከአንተ አኽላቃቸው በዚህ ደረጃ ስነ ምግባራቸው ስነ ምግባር ባይኖርህ ኖሮ አንተ ጋር አይኖሩም ነበር ነው። ስለዚህ ስነ ምግባር ደረጃ መኖሩን እኮ ነው እያሳየው። አሁን እናንተ እያያችሁ ያላችሁት ለምን ዒልምን አትመታም ነው። ከዛ በፊት ደግሞ የሁስነል ኹሉቅን ደረጃ ነው አሁን እዚህ ቦታ እያወራ ያለው።
ገብቶሃል?
ገብተዋል?
ደረጃው አዎ፣ ግን
እኮ ቆይ ደረጃውን ነው ቆይ። ከዛ በተጨማሪ ደግሞ በሐዲስም ደረጃ ረሱል ሰለላሁ ዐለይሂ ወሰለም ትልቅ ደረጃ ስለ ዒልማቸው እኮ እንደውም ዒልም አጥጋቢ እንዳለመሆኑ ወቁል ረቢ ዚድኒ ዒልማን ያላቸው ገና ነው መጨመር ይችላል። ዒልምን ጨምረ በላይ ነው ያለው። በአኽላቅ ደረጃ ግን አስመስክሯል። ወኢነከ ለዓላ ኹሉቂን ዐዚም፣ አንተ በትልቅ ስነ ምግባር ላይ ነህ ብሎ የስነ ምግባርን ደረጃውን ነው ከፍ ያደረገላቸው እንጂ በትልቅ ዒልም ደረጃ ነህ ያላቸው ቦታ አለ ወይ ነው። ገብቶሃል? አኽላቅ ትልቅ ደረጃ አለው ነው። ስነ ምግባር ቦታ አለው ነው። ሰዎችንም ለማቅረብ ቢሆን ዒልምንም ለማሳለም ቢሆን እኮ ወለው ኩንተ ፈዘን እኮ እያላቸው ነው። ስለዚህ አኽላቅ ወሳኝ ለማግኘት እኮ ነው።
ዒልምን ለማግኘትም ራሱ አኽላቅ ስለዚህ
አዎ ዲኑንም ለመቀበል ምክንያቱም ረሱል ሰለላሁ ዐለይሂ ወሰለም ምንድን ነው ያለቻቸው እናታችን አይሻ ወላሂ ካነ ኹሉቁል ቁርአን ተብሎ በዚህ ደረጃ ስነ ምግባራቸው የሚኖሩት ነበሩ። ያንን እንትኑ ቁርአኑን ሀያታቸው እንደዛ ነበር። በእስልምና በዒልም የተማረከ ሳይሆን ያለው ሐቂቃ በአኽላቅ እንደሰለሙ ነው እስልምና ላይ የሚነገረው። ብዙዎቹ ሙዕጂዛ ራሱ በማሳየት የሰለመላቸው ሰው የለም። ጨረቃን እንኳን እንደዛ አድርገው ሰነጣጥቀው በዛ ደረጃ የሰለመ ሰው የለም። ይሄ እኮ ከእውቀትም አንጻር ሊታይ ይችላል። እንደዚህ በማድረግ አሁን ሌሎቹ እውቀትን ላይ ያይዙት ይችላሉ ምናምን። ይሄ ግን በአኽላቃቸው ግን ያሰለሙት ሰው እነ ፈዷላ የመሰለ ትላልቅ ሰሃቦች ሊገሏቸው የመጡትን ዘወር በሉባቸውን በመንካት እነሱን የሆነ ነገር ተንኮል ሲያደርጉባቸው ይቅርታ በማድረግ የዛ አይነት ፈትሑ መካ ጊዜ ማስታወስ እንችላለን። ሲመጡ ሁር ናቸው ፈአንቱም ጡለቃ በዚህ ስነ ምግባራቸው ነው እንጂ በዒልማቸውማ ለማስተማር ብዙ ሞክረዋል፣ ብዙ ተጥረዋል እና ብዙ ሙከራ ተደርጓል። ከዛ በላይ እስልምናን የተቀበሉት በአኽላቅ ነው አይደለም? ሐቂቃ በዒልም ነው፣ ሐቂቃ በአኽላቅ ነው። እንደው እንደ ሐዲሱም ይሁን በዚህ ደረጃ የተነገረላቸው ነው አይደለም?
ቆይ አይደለም መሀል ላይ ዳኛ አለ፣ ዳኛ አለ።
ጥሩ አካሄድ
እሺ
አይቻልም፣ መንካት አይቻልም፣ አይቻልም፣ አይደለም ዳኛ አለ።
ለዚያራ ነው።
ውድ ተከታታዮቻችን እንግዲህ እየተከታተላችሁ ያላችሁት በዶክተር ዘይኔና በዑመር መሀል ያለው fight ነው። ትልቅ የሆነ fight ነው ይሄ። አኽላቅ ይቀድማል ወይስ ዒልም ይቀድማል የሚለው ላይ ሰፊ ማብራሪያ ዶክተር ዘይኔ ሰጥቶበታል። እሺ ዑመር ደግሞ በዚህ ጉዳይ ላይ ምን ልትል ትችላለህ? ያው እናንተ ሁለታችሁም መልስ መሰጣጠቱን ሳይሆን ጉዳዩን በደንብ ግልጽ የማድረጉ ሁኔታ ላይ ነው አሁን እየሰራችሁበት ያላችሁት። እስኪ ዑመር ደግሞ።
ወንድሜን አሁን መጀመሪያ ላይ ትንሽ እንዲረጋጋ ተረጋጋ የሚል መልእክት ለማስተላለፍ እፈልጋለሁ።
ስሜም ስነ ምግባር ያለው ሰው ነኝ። ብዙ ሰዎች መርጠው እኔን ተከትለዋል።
ማሻአላህ አሁን እሱ በገለጸው አገላለጽ የረሱልን አኽላቅ በሚገርም ሁኔታ ሙሉ በሙሉ ባይሆንም ወይ ደግሞ ትንሽ ባይሆንም ይኸው ጫፉን ለመግለጽ ሞክሯል። ያ አኽላቅ በምን መልኩ ያው የአኽላቅ ችግር ነው ትንሽ።
ሊያቋርጥህ እየሞከረ ነው።
ለምን አኽላቅ የሚለውን ራሱ እውቀት ከሌለ ስለማትረዳው ያ ነገር ሚስጥር ይመስለኛል። አሁንም ወንድም ሰያ ልትረዳኝ የሚገባው መጀመሪያ የተናገርኩት ንግግር አለ። አኽላቅ በራሱ እውቀት ይፈልጋል። እውቀት የበላይ ነውና ያ ነገር ትንሽ እጥረት ስላለ ይመስለኛል ትንሽ ግንፍልተኝነትም አለ እሱ።
ይሄ እኮ ቲፎዞ ነው። በቃ አስቀድሞ የተቀናቃኝን መቀናቀን አስቀድሞ ማድቀቅ ይባላል። እሺ።
ችግር የለም ጠብቁ።
አሁን ትንሽ ወደ ዕልሙ እየተመለሰ ይመስለኛል፣ ወይም ደግሞ ሙሉ በሙሉ እንዲመለስም ላስታውሰው የምፈልገው ነገሮች አሉ።
አሁን አኽላቅ
በጣም ብዙ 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 አገሮች በአኽላቅ ነቢ ሰለላሁ ዐለይሂ ወሰለም ሲገቡ ማርከዋል። በአኽላቅ ማርከዋል፣ አሳምነዋል።
አላሁ አላሁ
አየው እውቀት ግን አልያዙም እነዛ ሰዎች። በአኽላቃቸው ወደ እነሱ group ወደ እስልምና እንዲወዱት አደረጉ። ከዛስ እውቀት ላኢላሃ ኢላላህ፣ አየው ላኢላሃ ኢላላህን አስተማሯል። የዛን ሰዓት አዋቂ ሆኑ። አኽላቁ ጎዶሎ ነበረ። ሲያምኑ እነዛ ህዝቦች ሲያምኑ አኽላቅ ይዘው በአኽላቅ መጀመሪያ እውቀት መቅደም አለበት።
አኽላቅ የሚሞላው በእውቀት ነው።
ገባር?
እውቀት እንዴት ብሎ ቀደመ?
አይ እሱ አሁን በተናገረው ንግግር አየው ያ አገር እውቀት የቀደመው ልነግርህ ነው።
እውቀት እንዴት ቀደመ? ዳኛ አለ፣ ዳኛ አለ፣ ተው። በአደብ ቆይ፣ ዳኛ አለ፣ ቆይ።
አየው እሱ አሁን የተናገረው ንግግር እዚህ ጋር አለ።
እሺ።
ጀነት ሁሉ ያስገባል አለ።
አኽላቅ
ትልቅ ስህተት የተሳሳተው አየው ፈዕለም አነሁ ላኢላሃ ኢለላህን ሳተ። ላኢላሃ ኢለላህን ሳያቅ የፈለገ አኽላቅ ያላቸው ስንት ጳጳሶች፣ ስንት ክርስቲያኖች፣ ስንት ፓስተሮች አሉ።
አይ እሱ መስፈርት
አየው አኽላቅ አይደለም ጀነት የሚያስገባ። አየው ኢነማ ቡዒስቱ ሊኡተሚመ መካሪመ አልአኽላቅ ትክክል። ከምን በኋላ ነው ግን? ከላኢላሃ ኢለላህ በኋላ ነው። አየው ጀነት የሚያስገባው ጀነት የሚያስገባው
ላኢላሃ ኢለላህ ደግሞ እውቀት ነው።
ማለትን እኮ ላኢላሃ ኢለላህ ማለት
አዎ።
ቆይ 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 ቆይ፣ አንዴ ሀሳብ ይጨረስ።
ማለት እኮ የግድ ዓሊም መሆን አይጠበቅበትም እኮ ይሄን ለማወቅ አይደለም እንዴ?
ይጨረስ። ሀሳብ ሀሳብ ዶክተር ዘይኔ ዶክተር ዘይኔ ሀሳብ ልቀጣ እችላለሁ።
ምክንያቱም መጀመሪያ የተወያየንበት ነገር
አዎ።
ሀሳብ ይጨረስ። ምንም ይበል ምንም ሀሳብ ይጨረስ። እሺ።
አዎ እዚህ ጋር ሊረዳ የሚገባው እሱ ሁለት የተሳሳታቸው ነገሮች አሉ።
እሺ።
ጀነት የመግባት መንገድ ከተናገረ ነቢ ስ ስለም መን ሰለከ ጠሪቀን ብለዋል። ግልጽ በሆነ ንግግር ማለት መን ሰለከ ጠሪቀን የልተሚሱ ብሂ ዕልመን አሉ። በቃ እውቀትን ይፈልግ
እውቀትን ፈልጎ መንገድን
አዎ። የጀመረ ሰው ሰሀለ ላሁ ብሂ ጠሪቀን ኢለል ጀና።
ኢለል ጀና። እሺ።
ወደ ጀነት መግባት ከፈለገ አንድ ሰው ማለት ነው እውቀትን ለማግኘት ይጣር፣ ይሂድ።
እውቀት ለማግኘት ብሎ መንገድ የተጓዘ ሰው
አዎ ሲሄድ ምን ያገራለታል? የጀነት መንገድ ያገራለታል እንጂ እዚህ ጋር አሁን ደረስነት ወይ ደግሞ ዒልም ቦታ መድረሳ ስትሄድ አኽላቅ ፍለጋ አይደለም የሄድከው። መጀመሪያ እውቀት ፍለጋ፣ እውቀት በእውቀት ነው የተገነባው አኽላቅ። ገባህ አይደል? እውቀት ከሌለ አኽላቅ ዜሮ ነው። ተረዳኸኝ አይደለ?
እውቀት ቀዳሚ ነው፣ አኽላቅ ቀጣይ
እውቀት ቀዳሚ ነው። አዎ እሱ አሁን እያስረገጠ እንዲነግረኝ የምፈልገው ላቋርጥህና እሺ።
ዑመር አንዴ ላቋርጥህ፣ እኔ ላቋርጥህ ለመሰለህ እኔ ያው ወክዬ የመጣሁት ህዝቡን ነው። ህዝቡ ደግሞ ሊከበር የሚገባ ነው። ስለዚህ እንደ ህዝብ ሁኜ አንድ ጥያቄ ጠይቃለሁ እዚሁ ላይ ማለት ነው።
ግን ሀሳቤን አላስጨረስከኝም። በሱ ደቂቃ እያስፈቀደ ደቂቃ መጀመሪያ የተሰጠህ ለአንተ
አዎ አይ እንድትቀጥል ላደርግህ ነው። No እንድትቀጥል ላደርግህ ነው። እንድትቀጥል ላደርግህ ነው። ግን የሆነች ቦታ ላይ ያነሳሃትን ሀሳብ ትንሽ አጠራጣሪ ስለሆነች ግልጽ አድርገህልን በዚሁ እንድትሄድ ነው የፈለግኩት እና ለምሳሌ
በጣም አሪፍ፣ አዎ።
እኔማ እድል እየሰጠሁ ነው።
ለምሳሌ እውቀት አፍወን ዶክተር ዘይኔ አኽላቅ ይኑርህ።
ገብቶኛል፣ ልክ ነው የገባው።
እና እውቀት ለምሳሌ አኽላቅን ቀድሞ ነው የመጣው ወይስ አኽላቅ እውቀትን ቀድሞ ነው የመጣው? ይችን ብቻ አብራራልኝና ሙሉ ሊሆን የሚችለው በእውቀት ነው አኽላቅ የሚለውን ገብቶናል። ግን አኽላቅ ቀድሞ መጣ ወይስ እውቀት ቀድሞ መጣ?
መልስልኝ። የእኔም ጥያቄ ነው።
በጣም ጥሩ። ጥያቄው በራሱ ስህተት ነው።
ይህን ጥያቄ መጠየቅ ጥሩ
አዎ አሁን እዚህ ላይ አንተ ልትረዳ የሚገባው አንድ ነገር አለ።
እሺ።
የያዝነው ርዕስ አንድ ሰው ሙስሊም ነው እንበል፣ አኽላቅ መኖር አለበት ወይስ እውቀት መኖር አለበት?
እሺ። አይደለም።
በላጩ
ጥያቄውማ አንዲት ሴት ሁለት አይነት ሰዎች ቢመጡባት አንዱ ሁሉቅ አለው፣ ስነ ምግባሩ ምርጥ ነው፣ ከሰዎች ጋር መኗኗር እንዲሁም የህይወት ሁኔታ ላይ ሰዎች ጋር በሚገናኝ ሁኔታ በራሱ ላይ በሁሉም ነገሩ ላይ እንደውም ስነ ምግባሩ ጥሩ ነው፣ ሲናገርም ጥሩ ነገር አለው።
በጣም ጥሩ። አንደኛው ደግሞ
ሌላኛው ደግሞ እውቀት አለው፣ ዲናዊ እውቀት አለው ተባለች። ዲናዊ እውቀት አለው የተባለችው ትንሽ እንትኑ ከበድ ያለ ነው ባህሪው ማለት ነው።
ባህሪው ከበድ ይበል አይበድ አልተያያዝም።
ለምን አይያዝ?
በጣም ጥሩ። እዚህ ጋር ነው እኮ የሳትከው ስህተቱን።
እንዴ እንደዛ ከሆነማ እውቀቱም ስነ ምግባሩም አንድ ላይ እሱ ጋር ከተገኘማ በአንድ ድንጋይ ሁለት ወፍ እሱ ላይ ተገኘ፣ እሱን ነው የምንወስደው።
አየው ይኸውልህ ሁለቱም ከተገኘ
ግን ሁለቱም አልተገኘም ካልን ነው እንጂ።
አልተገኘም።
እሺ ጥሩ። እሺ ስለዚህ እውቀት ያለውን ታስቀድም ነው የምለው። አዎ እውቀት ያለውን ታስቀድም።
እሺ እሺ
ለምን አንድ ሰው እውቀት ካለው ሁሉን ነገር ማግኘት ይችላል የሚል አቋም አለኝ። ገብቶሃል አይደለ? ለምን ስለ አኽላቅ ያለው ግለሰብ አልኩህ፣ ስለ እውቀት ግለሰብ እውቀት የለውም፣ ስለ እውቀት ግንዛቤ የለውም። ስለዚህ ጎዶሎ ነው አስተሳሰቡ፣ በተለይ ዲናዊ ነገር ላይ።
አኽላቅ ስላለው ብቻ ተመራጭ ሊያደርገው አይችልም።
አዎ አይችልም።
ግን እውቀት ያለው ሰው አኽላቅ ባይኖረው እንኳን ተመራጭ ይሆናል።
ባይኖረው ራሱ ተመራጭ ይሆናል።
እሺ ወደ ጥያቄ ልመለስና አኽላቅ ያለው ሰው ቀጣይ እውቀት እንዲኖረው ማድረግ አይቻልም ወይ?
ወደ ጥያቄ ተመለሰ።
አኽላቅ ስላለው ለምሳሌ እናቶቻችን ምን ይላሉ?
እሺ
አንዲት ሴት ስለ ሴት ያው ሲናገሩ ባህሪ ካላት ሞያ ከጎረቤት ይባላል። ያው እንግዲህ አኗኗር ላይ ጎረቤት ጋር ምርጥ ሆና የምትኖር ከሆነ ሞያዋን በሂደት ከጎረቤት ትወስዷለች እንደሚባለው እንደዚሁ ዲናዊ እውቀትም እንደዛው ሊባል ይችላል አይችልም ወይ ነው።
እሺ እሺ በጣም ጥሩ። አሁንም ያው እንደ ወንድሜ ትንሽ አስተሳሰብ ወደ አኽላቅ መለስ ያለ ይመስላል። ያንተም ግንዛቤ አሁን እንደተረዳው ወይስ ጥያቄ ነው እየጠየቅክ ያለው?
እኔ አይደለ እኔ ህዝብን ወክዬ ነው። ህዝብን ወክዬ ጉዳዩ በደንብ ግልጽ እንዲሆን ነው የምፈልገው።
በጣም ጥሩ እንዲብራራ፣ በጣም ጥሩ እንዲብራራ ከሆነማ ማለት ነው ጸባይ ይኑራች እንጂ ሙያ ከጎረቤት ይለመዳል።
እያንዳንዱ እሺ
ይሄ የጃሂል አባባል ነው።
የጃሂልያ እሺ ጥሩ ኸይር።
የጃሂልያ አባባል ነው። ትልቅ የወረደ የዘቀጠ አባባል ነው። ለምን እውቀት ካለህ ነው ነገሮችን መቆጣጠር የምትችለው።
እንዴት
እውቀት ያለው ባል ያገባች ሴት ማለት ነው ሙሉ በሙሉ ቤቷ ብዙ ነገሮች አሉ ብዬ አምናለሁ። ለምን እውቀቱን በመማማር ሲያስተምራት ጸባይ አይኑረው ችግር የለውም። እናንተ ባላችሁ ጸባይ አይኑረው፣ እውቀቱን ብቻ በመማማር ማለት ነው ትልቅ ደረጃ እሱንም ልትቀይረው ሁሉ ትችላለች በአኽላቅ ወደኋላ ገባር። ግን መጀመሪያ እውቀቱ ከባልየው መኖር አለበት። አኽላቅ ካለውስ አኽላቅ ብቻ ካለው እውቀት ከሌለው ያቺ ልጅ ሁልጊዜ ጃሂል እንደሆነች የምንኖረው ዝም ብላ እንትናም መጣ እግዚአብሔር ይመስገን ትላለች፣ እንትናም መጣ አልሐምዱሊላህ ትላለች። አታውቅማ፣ ስለ እውቀት የለባትም።
አኽላቅ
አኽላቅ ብቻ ነኝ ያለኝ በማለት የሆነ መመሳሰል ላይ ተዘፍቃ ነው የምትኖረው።
እሺ
ገብቶሃል? ስለዚህ አሁን እውቀት ይበልጣል ነው። አይ እንትን ይበልጣል አኽላቅ ይበልጣል ሲል ዶክተርዬ ያስረዳኝ። ለምን ስለ ረሱል አኽላቅ እኛ አዋቂዎችን ቢጠይቀን በደንብ እናብራራለታለን። ስለ ረሱል አኽላቅ አልጠየቅነውም።
አኽላቃቸው ጥያቄ ለሁለታችሁም ልጠይቅና እስኪ የረሱል ስለምን ጉዳይ ትንሽ እናንሳውና እንጨርሰው እዚሁ።
አዎ እናንሳው። በጣም ጥሩ።
ረሱል ስለም አኽላቃቸው የተገነባው በምን ነበር? አኽላቃቸው የተገነባው ለምሳሌ አኽላቅ የሚባለው ነገር ሌላ ጥያቄም አለ። አኽላቅ የሚባለው ነገር በሁሉም እምነቶች አኳያ ካየን የሁሉም እምነቶች የተለያየ አኽላቅ አለ። ለምሳሌ ክርስቲያኖች ጋር ቀኝ ፊትህን ከመታህ ግራ እጅ ፊትህን ስጠው ነው የሚባለው አይደለ?
አዎ
ይሄ አኽላቅ ነው በእነሱ ዘንድ። እስልምና ላይ ይሄ አይሰራም። ቀኝ ፊትህን ከመታህ ፍርድ ቤት ገትረህ ቀኝ ፊቱ እንዲመታ አድርግ ነው። ምክንያቱም القصاص حق ነው፣ السن بالسن ነው፣ ጥርስ በጥርስ ነው፣ والعين بالعين ነው፣ والجروح قصاص ነው አይደለ? የተማታ ሰው ዝም አይባልም፣ እንዲመታ ይደረጋል። ያ ደግሞ በፍርድ ቤት ነው አይደለ? ኢስላማዊ ፍርድ ቤት። በዚህ ሁለታችሁም ትስማማላችሁ ብዬ አስባለሁ። እሺ አሁን አኽላቅ ከምንድን ነው ሊገነባ የሚችለው? ከምንድን ነው ረሱል ሰለም አኽላቃቸው ከምንድን ነው ሊመጣ የሚችለው? ዶክተር ዘይኔ
መርሐባ። የመጀመሪያ አላጠበቅከውም እንጂ ምንም አሁን እያወራን ያለው የቱ ይቀድማል ነው እንጂ አያስፈልግም አይደለም። ይሄን
አዎ ትክክል።
የቱ ይቀድማል ነው?
በቃ
አዎ አዎ
ልክ ነው።
የቱ ይቀድማል ነው እንጂ አያስፈልግም ካልሆነ እኔ አሸንፊያለሁ። ቆይ ቆይ አንድ ጊዜ እኔ አሸንፊያለሁ፣ እንዳታስረሳኝ ብዬ ነው።
ጥያቄ ቆይ አሸናፊው መጨረሻ ላይ ነው።
እንዳታስረሳኝ ብዬ ነው። ግድ የለም አሁን ባለኝ በሱ እኮ ነው።
ግድ የለም።
እኔ አሁን አሸነፍኩ የምልህ እኮ በሰዎችም አይደለም በሱም አይደለም፣ በራሱ በተከራካሪው ልመልስ ብዬ ነው። ለምን መጀመሪያ ለኮሱ መጀመሪያ ሐሳቤ እንዳታሰርቀኝ ነው።
ቆይ አይደለም ዶክተር ዘይኔ፣ ይቅርታ ዶክተር ዘይኔ፣ ይቅርታ ዶክተር ዘይኔ፣ አንዴ ዶክተር ዘይኔ በቃ ይኸውልህ
መርሐባ ይሰማኛል።
ሳሂበል አኽላቅ ትንሽ ረጋጉ።
አንዴ
ይሰማኛል። አይ አኽላቅ ሲባል ሞኝ መሆን አይደለም፣ መብቱንም እያስከበረ ነው። እሺ መርሐባ።
ለዛ ነው እኔም ጥያቄ የጠየኩት ለዛ ነው።
እሺ።
አኽላቅ በምን ይገነባል የሚለውን ጥያቄ የጠየኩት ለዛ ነው። በመጀመሪያ የኔን ዳኝነት ተማምነውበታል ወይስ አልተማመኑበትም? ዶክተር ዘይኔ።
እኔ የምተማመንበት መጨረሻ ጨምቀህ ሀሳብ ስሰጥ ነው።
ስሰጥ ነው። ስለዚህ እኔ ደግሞ አሁን እያንሸራሸርኩት ነው። እናንተ ሁለታችሁ ስሜታዊ ሆናችሁ የምትናገሩት ንግግር ለእኛ ጠቃሚ ስለሆነ ነው።
ከቅድም ወዲህ ተሻሽለሃል። ከሆነ ጊዜ በኋላ ከሆነ ጊዜ በኋላ ደህና መጣ።
No አይደለም፣ no አይደለም። ዶክተር ዘይኔ፣ ዶክተር ዘይኔ ካንተ ስለጀመርኩት ነው እንጂ ጉዳዩ ካንተ ነው የተጀመረው። ልብ በል፣ ጉዳዩን ካንተ ነው የጀመርኩት። መጀመሪያም ፕሮግራማችን ስንጀምር ካንተ ነው ካስታወስክ። ስለዚህ በአንተ ላይ ነው የመጀመሪያውን በትር ላሳርፍ የምችለው።
እውነት ነው።
ስለዚህ ሁለተኛው በትር ደግሞ እሱ ጋር ሊያርፍ ይችላል ማለት ነው።
እስካሁን አላረፈም።
ማከራከር የሚኖርብኝ
እንጂ በደንብ።
እሺ መርሐባ።
ማከራከር የሚኖርብኝ በአንተም በሱም በኩል ፍትሃዊ በመሆን ነው እና ደግሞ በማስነገር ነው በመሀል ላይ።
እውነት። አላህ ፍትህን ያንግስ። እሺ መርሐባ።
ስለዚህ ዶክተር ዘይኔ አሁን ጥያቄን በአግባቡ መልስልኝ። አኽላቅ ቀዳሚ ነው ዒልም ቀዳሚ ነው የሚለውን ጉዳይ መጀመሪያ ተነጋግረንበታል። ከዛ በኋላ እኮ ከዛ በኋላ አሁን እዛ ውስጥ የሚንሸራሸር ሀሳብ ስላለ አሁን ሀሳቤን ግልጽ ላድርግልህ።
ይህን ርዕስም አንቀይረውም ሲጀመር በዚህ ሆኖ ዓላማችን።
ግልጽ ነው አይደለ?
እውነት ነው።
እሺ፣ በአኽላቅ ዙሪያ ካወራን አንድ ሰው አኽላቅ አለው ብለን የምንለካበት መለኪያችን ምንድን ነው ሊሆን የሚገባው? ለምን ካልከኝ በክርስትናም በእስልምናም በሌሎችም እምነት አኽላቅ የሚባለው ነገር የተለያየ ሊሆን ይችላል። ለምሳሌ ክርስትና ሰበካ ላይ ምንድነው አንድ ሰው ቀኝ ፊትህን ሲመታህ ግራውን ስጠው ነው አይደለ? ይሄ የአኽላቅ አንዱ ባህሪ ነው። ከአኽላቁ መሃል አንድ ኹሉቅ ነው። ስለዚህ በምንድን ነው መለካት የሚኖርብን?
አዎ፣ አይ ቅድም አሁን አንተ እኔ ለማለት የሞከርኩን ነገር አለ። ሳሂበል አኽላቅ ሲል መብታችንን በማስገፈፍ አይደለም አልኩኝ። ይሄ ነው መልሴ። እኔ ብዙ ሰው አኽላቅ የሚባለው ነገር ሲደበድቡትም መቻል ይመስለዋል፣ ሲናገሩትም መቻል ይመስለዋል፣ ፍታ ሲሉትም የሚፈታ ይመስለዋል፣ ብርህንም ሲጡኝ ስጡ አራግፎ የሚሄድ ይመስለዋል። ይቺን ጃኬት አምራኛለች ሲጠው ሁሉንም አውልቆ በባዶ ሆዱ በባዶ ራቆቱን የሚሄድ ይመስለዋል። በፍጹም እንደዛ አይደለም። አኽላቅ ማለት ሐቂቃ አስፈላጊ ከሆነ የራሱን ነገር ሐቁን ጠብቆ የሰዎችን ሳይነካ ሰዎችን ሳይዘልፍ ክብር መስጠት፣ ታጋሽ መሆን፣ ይሄ ትልቁ ነገር ነው።
አኽላቅ ይባላል።
አዎ መገለጫው ነው።
እሺ ይሄ አኽላቅ የሚባለው በምን መስፈርት ነው? አሁን አንተ ያልከው ዶክተር ዘይኔ ስላለ ነው ወይስ ደግሞ ከምን አግኝተኸው ነው? ከወላጆች አግኝተኸው ነው? መሰረቱን ነው ማወቅ የምፈልገው። ለምሳሌ አንድ ሰው አኽላቅ አለው የሚባለው ሰው የራሱን መብት የሚጠብቅ፣ የሰውን መብት የማይነካ፣ የሰውን ክብርም እንደዛው፣ የራሱን ክብርም እንደዛው ብለን
ግልጽ የሆነ ነገር ነው። ሀያ እና ይሄ ሀያ የምትላቸው ሶብር የምትላቸው አኽላቅ የምትላቸው ተያያዥነት እንዳላቸው ይሄን ዝም ብሎ ማንኛውም መንገድ ላይ ያለ ሰው በሙሉ ምንድነው ስትለው አኽላቅ ማንም ሰው ያውቀዋል። ጥሩ ስነ ምግባር አለው ሲባል አኽላቅ አለው ምንድነው በአረበኛ ምንድነው ሊል ይችላል። ስነ ምግባር ማለት ነው ካልክ የትኛውም አረቡም ሀበሻውም ከተተረጎመለት ይሄ ቃል ያውቀዋል ምን አይነት ሰው እንደሆነ ማለት ነው። አኽላቅ ማለት አሁን በነገርኩ ደረጃ ነው። ሀያ ሶብር የምትላቸው ነገሮች በቃ ለምሳሌ ልክ እንደነ ዑስማን ብን አፋን ተስተሂል መላኢካ የተባለለት ታጋሽ፣ ሶብረኛ፣ አንገቱን ደፋ ያደረገ ሐቂቃ ማለት በእስልምና ውስጥ የሚኖርም ተግባሩን የሚፈጽምም በዚህ ደረጃ እንግዲህ ሐቂቃ እንደው እንደፈለገ እየዘለለ እንትን እየሰራ አኽላቅ ለማለት በጣም ብዙ ነገሮች ይከብዳሉ።
ይከብዳል።
ስለዚህ በዛ ውስጥ ሆኖ አሁን ቅድም እንትንም ሆኖ ቄስም ሆኖ ምናምን አለ ሲጀመር እኛ እየተለካካንም እያወራንም ያለው አሁን ሸሪዓ ውስጥ ባለ ጉዳይ ስለሆነ ያን ከመስፈርቱ ማውጣት አለበት። ከዛ በተጨማሪ ግን እኔ ቅድም የመለሰልኝ አንድ መልስ በራሱ ፍቃድ ምንም አልከው ምንም ቅድሚያ በአኽላቅ ሰዎችን ማረኳል። በቃ ስለዚህ ቅድሚያ የሚለውን ነገር እኔ ያመነልኝ ሲጀመር እኔ አሁንም ርዕሴም ለወደፊትም ሌላ ሀሳብ ነው ካላችሁኝ ሲጀመር በቃ ዒልም ነው ብዬ ልመሰክርላችሁ እችላለሁ። ነገር ግን ቅድሚያ የሚሰጠዋል በሚለው ደረጃ ስለሆነ እየተከራከርኩ ያለሁት
በአኽላቅ ሰዎችን ማረኩ ማን
ማረኩ ብሏል፣ እሱ ብሏል። አዎ በደንብ መስክሮልኝ አለይሂ ሰላቱ ሰላም እውነታውን እውነታም ስለሆነ ሊክድም ስለማይችል ሊክድም ስለማይችል ይሄን መስክሮልኛል።
ጥያቄ ግን አለኝ።
ከመሰከረልኝ እኔ ሲጀመር ክርክሬ የቱ ይቅደም ነው እንጂ ዒልም አያስፈልግም በፍጹም አልልም።
አዎ ግልጽ ነው፣ ግልጽ ነው።
ቆይ እኔ ግን ጥያቄዎች አሉ እነሱ እንዳልጠይቅ ግን እነሱ እንዳልጠይቀው ምክንያቱም እሱ እየጠየቀኝ ነውና።
ጥያቄ ቀጥሎ ይጠየቃል። አዎ ጥያቄ ሁለታችሁም እየመለሳችሁም ስላልሆነ አሁን እናንተ የራሳችሁን መንገድ እያጸዳችሁም ስለሆነ ህዝቡ ግን የሚጠብቀው ነገር ስላለ መጨረሻ ላይ ዶክተር ዘይኔ ማለት ነው ረሱል ሰለላሁ ዐለይሂ ወሰለም በአኽላቅ ሰዎችን ማርከዋል አምጥተዋል አይደለ? ግን ይሄን አኽላቅ ከየት ነው ያገኙት ነብይ ሙሐመድ ሰለላሁ ዐለይሂ ወሰለም? አሁንም ጥያቄ ስላልተመለሰ ነው።
በቃ እሱን ከሆነ እኔ ቅድም ለመመለስ ሞክሬያለሁ። አላሁመ ህዲኒ ያሉ እኮ ለምነውት ዝም ብሎም nature gift ም አላህ ዝም ብሎ ይሰጣል። መውሂባ ነው አልኩ እኮ ቅድም መግቢያ ላይ ኢላ አሕሰን አልአኽላቅ ወደ መልካም ስነ ምግባር ምራኝ አሉት ይመራል ማለት ነው በዱዓ። ስለዚህ በዱዓም ያገኙታል። በተፈጥሮም አላህ መውሂባ ነው ዝም ብሎ ሲሰጠው አንዳንዱ ሰው ይሰጠዋል ይማራል ማለት ነው በዛ መንገድ።
ስለዚህ በዚህ መንገድ ይሰጣል ነው።
ይሰጣል።
ለምንድን ነው ዒልም ካልንማ እስልምናንም ማለት መጥቶ ነብይነትን ደረጃ በእስልምና ከማዘዛቸው በፊት ስለ እውቀት ከማስተማራቸው በፊት አኽላቅ ነው የተሰጣቸው። ለምን ካልከ የመጀመሪያ ሰውን የገዙበት መንገድ አኽላቅ ነው። ለምን ምን ብለው ይጠሩ ነበር?
አኽላቃቸው ስለነበር
መልስልኝ። በአላህ ረሱል ሰለላሁ ዐለይሂ ወሰለም በመካ ሰዎች በቁረይሾች ምን ብለው ይጠሩ ነበር?
ጨርስ ወደ እኔ ደቂቃ
አይደለም ይቺ መልስልኝ።
ይሄንን መሐመድ አሚን ነው።
በመሀል አይደለማ ጨርስና
በቃ ሳዲቁል አሚን ሙሐመዱል አሚን ተብለው በታማኝነታቸው በስነ ምግባራቸው።
ሳዲቁል አሚን። ታማኝነትና አኽላቅ አታገናኝ፣ አይቻልም።
እሺ ግርጭርጭ ከሆንኩኝ እኔ አሁን ስነ ምግባር አለኝ?
ታማኝነት ሌላ ጉዳይ ነው።
ታማኝነትም ሆኖ
በጣም ባህሪ የሌላቸው ነገር ግን ታማኝ የሆኑ ሰዎች እናውቃለን። ምንም ባህሪ የሌላቸው ሰው ጋር መስማማት የማይወዱ የማይስማሙ የሆኑ ሰዎች ግን የሆነ አማና ላይ በጣም ጎበዝ የሆኑ እንደውም ድርቅ በማለታቸውና ፍንክች ባለማለታቸው የሚታወቁ ሰዎች አሉ።
ታማኝ ናቸው። ታዲያ ቆይ ሳዲቁል አሚን ቆይ እሺ ረሱል ሰለላሁ ዐለይሂ ወሰለም በደንብ ታምነውበት ስነ ምግባራቸው የታነጸ ስለመሆኑ ታውቀውበት በብዙ ነገር ስለተመረጡ ነው።
ሰለላሁ ዐለይሂ ወሰለም።
አሚን ናቸው ስለተባለ ነው። ታማኝ ናቸው ስለተባለ ነው። ታታሪ ናቸው ስለተባለ ነው። ኸዲጃም ጋር ራሱ የእንትን ደረጃ የተደረሰበት ማለት ነው። በአኽላቃቸውም ደረጃ የተመሰከረላቸው ስለሆነ ነው። በሁሉም ደረጃ ምንድነው የሚጎላቸው ነው እኮ የተባለችው አይደል? የሚጎላቸው ነገር የለም። አዎ የሚጎላቸው መይሰራንም የላከችበት መንገድ እስኪ አጥነው እኮ ነው ያለችው። ስለ ገንዘብ ብቻ አይደለም ሁለ ነገሩን ሂሊ ብለዋለች መይሰራ። አብረው ወደ ሻም ንግድ ሲነግዱ የነበረውን ኧረ በጣም ታማኝ ነው አይዋሽም ማለት ገበያ ሲልክ አንድ ዲናር አሳልፎ አይሰጥም አይመልስም። ምክንያቱም ያንቺ ሀቅ ነው፣ የእሳቸው ቢሆኑ ሊያደርጉት የሚችሉ መንገድ አለ። ስለዚህ አኽላቁ በጣም ከሰዎች ጋር ያለው ስነ ምግባባት ሲሻሻጥና ሲገዛዛ የነበረው ሁኔታ የሚገርም ነው አላት። አዎ መይሰራ በዚህ ደረጃ ገለጸላት ረሱል ሰለላሁ ዐለይሂ ወሰለምን።
አኽላቅ እሱን ነው የምንፈልገው። ሰለላሁ ዐለይሂ ወሰለም። እሺ
ከዛ ተማረከች ማለት ነው። አረ ባህሪው መጥፎ ነው ቢላት ለምሳሌ ያን መረጃ ሲሰጣት አይ ታማኝ ነው ግን ሰዎች ጋር እየተደባደበ ሶስት ቦታ ቢላት ኖሮ ትቀበላለች አትቀበልም? ሐቂቃ ከባድ ነው። ስለዚህ አኽላቁንም ጠይቃለች። የሚገርም አኽላቅ እንዳላቸው አይተዋል። ታማኝ መሆናቸውን አይተዋል። ስለዚህ ትልቁ ነገር በእስልምና በሻሸተል ወጅህ ራሱ እንደ ሰደቃ ረሱል ፊት ላይ የምናውቀው ሀያት ነው።
በሻሸተል ወጅህ ሰደቃ እንደሚሆን ማን የነገረን? በሻሸተል ወጅህ ሐዲስ ነው።
ሐዲስ ነው። አዎ ይሄ ፈገግታ ከስነ ምግባር የመጣ ነው።
ያ ምን ይባላል? የመጣ ነው። ልክ ነው።
አዎ እንጂ መጥፎ ሰው በሆን መጥፎ ሰው በሆን አኽላቅ ነው።
ምን ይባላል ይሄ? ይሄ ምን ይባላል?
ከአኽላቅ የመነጨ ነው።
አኽላቅ ይባላል። አኽላቅ መሆኑን ለማወቅ በምን መንገድ ሂደን ያገኘ ነው?
ከአኽላቅ የመነጨ ነው። በቃ አንድ ሰው ሐቂቃ መጥፎ ሰው ሆኖ ዓሊም ሆኖ ፈገግም አይላም። ሲጀመር ስነግረው በመጥፎ ነገር ነው የሚናገርህ።
እሺ።
አኽላቅ ያላቸው ሰዎች ግን ስነ ምግባር ያላቸው ሰዎች ግን መገለጫቸው ፈገግታ፣ ጨዋታ፣ ይሄ ዝምተኝነትም ሲያስፈልግ መናገርም መርጦ ድባብን መግለጽ ነው ፊታቸው ላይ፣ ፊታቸውም ላይ ስነ ምግባር ላይ እንቅስቃሴ ላይ ይሄ የአኽላቅ ምልክት፣ የመጥፎ ሰው ምልክት ግን አይደለም። በሻሸተል ወጅ ወላሂ አይደለም፣ በፍጹም ሊሆን አይችልም።
አዎ ልክ ነው። አይ ግልጽ ነው፣ ግልጽ ነው።
ስለዚህ አመንክበትና እኔ ግን አንድም ጥያቄን ምንም መጠየቅ ግን አልቻልኩም።
ይሄንን አመንኩበትና አዎ እኔ ህዝብን ወክዬ ጥያቄ እንዳትጠይቅ፣ ጥያቄ እንዳትጠይቅ፣ የኔን ጥያቄ እሱም እንዲጠይቅልኝ ይፈልጋል፣ እንዲመልስልኝ ይፈልጋል።
እኔ አሁን አንተ የጠየቅከኝ ነው እየመለስኩ ያለሁት። እሺ ጥያቄውን ካልጠየቅኩት ማስረዳት እችላለሁ።
በተረዳችሁበት
አሁን የጠየቃችሁን ነው እንጂ የመለስኩት የኔን ሀሳብ አልቀጠልኩም።
ቆይ ጥያቄ ትጠይቃለህ። አብሽር ዶክተር ዜና አብሽር፣ ጥያቄ ትጠይቃለህ።
እሺ መርሐባ።
እሺ ግልጽ ነው።
እሺ ሀሳቡን ጠቅላላ ለማለት
ውድ ተከታታዮቻችን የጠየቅኩት ጥያቄ ምንድን ነበረ? አኽላቅ የሚቀድምበትን ወይ እውቀት የሚቀድምበትን መንገድ ነው እንዲያስረዳን የፈለግኩት። ለምሳሌ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም በፊት አኽላቅ አላቸው የሚል ማስረጃ ሰጥቶኛል። ዑመር አህመድን ይህንኑ ጥያቄ መልሼ ጠይቀዋለሁ። ይህንኑ ጥያቄ ጠይቄው በምን መልኩ ተረድቶት እንደሚያስረዳን ደግሞ ከዑመር አህመድ እንመልከት። ጥያቄው ግልጽ ነው አይደለ?
ጥያቄውን ትጠይቀኛለህ፣ ግን ከመጠየቅህ በፊት ብዙ ማብራሪያዎች እየሰጠ ነው ወንድሜ።
ልጠይቅህ። እሺ
በጣም ጥሩ አካሄድ እየሄደ ነው። ስለ አኽላቅ በጣም ጥሩ ትንታኔ ሰጥቶናል። አሁን እኔ የምፈልገው አሁንም ከዕልም ይበልጣል የሚለውን ነው ማወቅ የምፈልገው። ከዕልም አኽላቅ ይበልጣል የሚለውን።
ይበልጣል ወይስ ይቀድማል?
አዎ ይበልጣል፣ ከዕልም በፊት ይበልጣል ብሎ ያስረዳኝ ነው።
ይቀድማል ወይስ ይበልጣል? ይቀድማል ወይስ ይበልጣል?
እንዴት
ይበልጣል የሚለውን ነው አንተ መረዳት የምትፈልገው ወይስ ይቀድማል የሚለውን ነው?
እኮ ቀዳሚ ነው እኮ ነው ይበልጣልና ቀዳሚ አንድ ነው ብዬ ነው የማምነው እኔ።
አሃ ይበልጣል የሚለው ሐሳብ አንድ ነው ብለህ ስላመንክ ነው።
አዎ አዎ።
እሺ ዑመር፣ እኔ አንድ ጥያቄ ልጠይቅህ አንተን።
እሺ
ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም አኽላቅ ኖሯቸው ሰዎችን አመጡ የሚል ሐሳብ አምጥተሃል።
አለይሂ ሰላቱ ወሰላም
አዎ
ነገር ግን ይሄንን ለማስረዳት ቀለል ያለ ሆነ ማስረጃ ሊኖር የሚችለው ምንድነው? ነቢ ሙሐመድ ከዛ በፊት እውቀት ስለነበራቸው ነው አኽላቅን የገነቡበት ነው። እሺ አንድ ጥያቄ ልጠይቅህ። በእርግጥ በቀላሉ ልትመልሰው ትችል ይሆናል አንተ ምናልባት ዶክተር ዘይኒ ሰፋ አድርጎ ደህና አድርጎ መልሶታል።
እየተሰጠኝ አይደለም ሰፊ ሰዓት፣ ግን እኔ ጥያቄ ይመልሳሉ፣ ችግር የለብኝም።
ጥሩ።
ሰፊውን ሰዓት ስለገደለብኝ ብዬ ነው።
እኔ በአኽላቅ ጠብቄ ነው ይሄ ሁሉ የተሰጠኝ።
እሺ መርሐባ።
እሺ መርሐባ ጠብቅ፣ አይዞህ።
ለምሳሌ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም አኽላቅን አስተምረውናል። እንዲሁም ከነቢ ሙሐመድ ውጪም የሆነ እምነቶች አኽላቅን አስተምረዋል።
አዎ
አኽላቅን ያስተማሩበት መንገድ የተለያየ ነው ብዬ አሰብኩ። ታዲያ አኽላቅን ከምንድን ነው መውሰድ የምንችለው? ተግባባን?
እሺ
አኽላቅን ከምንድን ነው መውሰድ የምንችለው? እንትን ይቀድማል ከእውቀት አለ።
እሺ።
ግን አኽላቅ ከየት መጣ ስለው እንዲሁ ዝም ብሎ የሰው ልጅ የሚሰጠው ነው፣ ከአላህ ዘንድ የተሰጠው ነገር ነው ይሄ አኽላቅ የሚባለው አለ። አንተስ እንደዛ ብለህ ነው የምታምነው ወይ ነው?
በጣም ጥሩ ጥያቄ። ስለዚህ ይሄ nature ከሆነ፣ ዝም ብሎ ተሰጥቶ ስጦታችን ከሆነ አኽላቅ ጉዳይ ማለት ነው፣ እውቀት እንደሚበልጥ ራሱ ማወቅ አለበት ማለት ነው። ገባህ አይደለ? ያ nature፣ ያ አኽላቅ nature ከሆነ፣ ተፈጥሯችን ከሆነ፣ ያ ትክክለኛ ተፈጥሮ አኽላቃችን ትክክለኛ አካሄድ የሚሄደው በእውቀት ነው።
በእውቀት ሲሆን።
አዎ። ለምን እዚህ ጋር nature ከሆነ፣ ተፈጥሯዊ ከሆነ እምነት አይገድበውም። እዚህ ጋር አገኘኸኝ? ነቢ ስ ሰለም ላኢላሃ ኢለላህ ሳይመጣ በፊት አኽላቅ አላችሁ ብሎኛል። አዎ አላቸው። ማንኛውም ሰው እስላም ሳይሆን ደግሞ አኽላቅ አለው ብሎኛል። አዎ አለው። ገባህ? ታማኝም ከክርስቲያንም እንዳለው፣ ከእስላምም ታማኝ እንዳለው፣ አኽላቅ ከክርስቲያን እንዳለው፣ ከሙስሊምም አኽላቅ እንዳለው ተማመን። ስለዚህ የሚያበላልጠን ምንድን ነው ማለት ነው? እውቀት ነው።
እውቀት ነው።
አዎ፣ አላህ ስብሐነሁ ወተዓላ የርፈዕ ላሁ ለዚነ ይላል፣ አለዚነ አመኑ ሚንኩም ወለዚነ ኡቱል ዒልመ ይላል።
ደረጃት።
አዎ፣ በደረጃ በኩል እነዛን ከፍ ያደረጋቸው የእውቀት ባለቤቶች ነው ይላል። ስለዚህ እሱ ባለው እኮ አሁን ማለት ነው በዚሁ መጨረስና መቀምቀም የምንችልበት ደረጃ ደረስን። ወንድሜ አሁን በጥሩ ሁኔታ መጣ። ይሄ አኽላቅ በተፈጥሮ የሚሰጥ ስጦታ ነው አለ። በተፈጥሮ የሚሰጥ ከሆነ እውቀት ያለው የበላይ ነው ማለት ነው። ስለዚህ ምንድን ነው የሚፈልገው? አሁን እሱ እያለኝ ያለው የረሱልን አኽላቅ፣ የብዙ ሰዎችን አኽላቅ ጥሩ እንደሆነ ነው ያስተማረን። ኢንሻአላህ ጥሩ ነው። በይበልጥ ደግሞ ኢንሻአላህ ጥሩ ያስተምረናል ብዬ ገምታለሁ። ግን እውቀት እንደሚበልጥ በዚህ አያይዞ እንዲያውቅ የምፈልገው ትክክለኛ ሙስሊም ሊያረግህ የሚችለው እውቀት ነው። ትክክለኛ ጀነትን ሊያስገባህ የሚችለው እውቀት ሲኖርህ ነው። ለምን አኽላቅ nature ነው ብሏል፣ ስጦታ ነው ብሏል።
አኽላቅም ሊኖርህ የሚችለው ትክክለኛ አኽላቅ ሊኖር የሚችለው በእውቀት ነው።
አየው፣ በእውቀት ነው። አሁን እሱ እንዳለው ጀነት አያስገባም ወይ ብሏል። እውቀት ከሌለህ አያስገባህም። ገባህ አይደለ? ለምን እውቀት እንደሚበልጥ ደግሞ የዑመር ብን ኸጣብና የእብነ አባስ ሐዲስ ብቻ ራሱ ይበቃናል። ዑመር ብን ኸጣብ ያ አራቢ መጥቶ እገልሃለሁ የታለ የታለ ምናምን ብሎ ከገባ በኋላ ቤተ መንግስት ውስጥ አንተ ነህ መንግስቱ፣ አንተ ነህ አሚረል ሙእሚኒን አላቸው። አዎ አሉ። አንተ እያለህ እንራባለን፣ አንተ እያለህ እንጠማለን፣ አንተ እያለህ በትክክል እንትን አታከፋፍልም ብሎ በጣም ሲደነፋባቸው አራቢዩ ቀጥታ ሰይፌን አንጡ አሉ። ዑመር ብን ኸጣብ ተነሳባቸው። አኽላቅ ስለሆነ nature ስለሆነ ተባብለን ተማምነናል። ያ ቁጣቸው ተነሳና ብድግ ብሎ ሊገሉት ሲሉ እብነ አባስ ምን አላቸው? ያ ዑመር አለ። ከዛ አቤት ብሎ ዞር ሲሉ فأعرض عن الجاهلين የሚለውን የቁርአን አንቀጽ ረሳኸው እንዲ አሉት። ወዲያውኑ ጣሉት ሰይፋቸውን ይላል። አየው የእውቀት ባለቤት እንዴት እንደሚበልጥ። እንዴ ከመሀይማን እኮ ችላ ብለህ ማለፍ አለብህ። መሀይማኖችን እለፋቸው እንጂ የሚለውን ቁርአን አስታውስ እንጂ ስሜታዊ የሆነህማ እሳቸው ላይ ወዲያው ጣለ። እውቀት ሁሉን ነገር ተቆጣጣሪ ነው።
ውድ ተከታታዮቻችን እንግዲህ አዛን ብሏል። በትንሽ ደቂቃ ለመጨረስ እንሞክራለን። ካልጨረስን ሁለተኛ ሌላ ፕሮግራም ልናዘጋጅ ግድ ይለናል። ስለዚህ ጥያቄ አለኝ ብሏል ዶክተር ዘይኔ። ዑመር ሳለህ?
እኔ የለኝም።
የለህም? እሺ ዶክተር ዘይኔ ቀጥታ ጥያቄ
እኔ ጥያቄዎች አሉኝ። ነገር ግን ሐዲሱ ሲጀመር ይሄ ከዚህ ጋር አሁን ማሻአላህ አመጣጡ ደስ ብሎኛል። ብዙ ነገሮችን እያስተማራን ነው ስለ ዒልም። ያው እኔ አኽላቅ ነው ያለኝ፣ ዒልም ትንሽ አንሰኝ ነበረ። ባለው ደረጃ ዒልምን እያስተማረኝ ነው። ግን ቢሆንም ይችን ለመመለስ ግን ያው በቂ፣ ምክንያቱም ሁስነል ኹሉቅ ያለው ሲባል ባዶ ዒልም ምንም የሌለው አይደለም ብለናል እና ባለችው ለመናገር ያህል ሲጀመር መጀመሪያ ሁዚል አፍወ ብሎ ነው፣ ይቅርታን ነው መጀመሪያ። እንደውም ይቅርታ ከስነ ምግባርም ይመጣል። ከዛ ነው ወአሪድ አኒል ጃሂሊን መጨረሻ ነው የመጣ። ቅድሚያም ቢሆን ከዚሁ ከመነሻው ላይ ሁዚል አፍወ ነው፣ ይቅር ባይሆን እስኪ ይቅር የምትለውም ደግሞ ስነ ምግባርም አኽላቅም ሲኖርህ ነው። ስለዚህ መጀመሪያው ከጅህልናና ከዒልም ጋር ከመያያዙ በፊት ስለ አውፍታ ነው። አውፍ የሚል ደግሞ እንደዚህ ልቡ ገራገር የሆነ ሰው፣ አኽላቅ ያለ፣ ስነ ምግባር ያለው፣ ችግር የለውም ምናምን የሚል አይነት ሰው ነው እና ይሄ ከዚህም ጋር እያይዘውም ሁለተኛው ግን ሲጀመር እንደው ጥያቄ ጥያቄውን ችግር የለም።
ግልጽ አድርገው ጥያቄውን።
የኛ በዚህ ዱንያ ውስጥ ስንመጣ ትልቁ ጋያችን ምንን ፈለጋ ነው? እንደው ዱንያ ውስጥ እዚህ ዱንያ ውስጥ ላይ መጨረሻችን ምንን እንዲሆን በመፈለግ ነው? የመጀመሪያው ጥያቄ። አዎ።
ብዙ ነው ጥያቄው።
በቃ አይ ይቺ ይመልስልኝና ከዛ እኔ የሚመልስልኝ መልስ ላይ ሌላ ጥያቄ አለኝ የምጠይቃለሁ።
እሺ።
እንደው ጋያችን የተኸለቅንበት ተኸልቀን መጨረሻ ፍጻሜያችን ምን እንዲሆን ፈልገን ነው?
መመሪያችን ቁርአንና ሐዲስ ነው። በጣም ጥሩ። አላህ ሱብሓነሁ ወተዓላ ወማ ኸለቅቱል ጂነ ወልኢንሳ ነው የሚለው ኢላ ሊያዕቡዱኒ ነው።
ተገዙ በኋላ እውነት
ገባህ?
ከዒባዳ በኋላ
መጨረሻው ምን እንዲሆን ነው? ይህ ሁሉ የሚደረገው ዒባዳ የሚደረገው
ያ ጀነት ነው።
ጀነት።
خلاص መልስ።
ያማ ጀነት ነው።
ጀነት ከሆነ ሐቂቀተን ትልቁ ነገር ረሱል ላ ሰለም أكثر ما يدخل الجنة والله حسن الخلق። ስለዚህ ሰውየው ኢባዳ አያደርግም ማለት አይደለም፣ ጥቃቅን ነገሮችን አይሰራም ማለት አይደለም። ሁስነል ኹሉቅ ኖሮት ጃሂል ድብን ያለ ምንም ነገር አለማወቅ ማለት አይደለም፣ ዒልም አለመኖር ማለት ተቅዋላህም አለ።
ወላህም ይያዝ።
ስለዚህ በዚህ ደረጃ ይሄ ሰውዬ ሁስነል ኹሉቅ በመኖሩ ይህን ትልቅ ደረጃ የማግኘት እድል ስላለው አላማችን ከሁስነል ኹሉቅ ጋር የተያያዘ ነውና በዚህ ደረጃ ሁስነል ኹሉቅ ትልቁ ጋያው ራሱ ወላሂ ሐቂቃ።
ሐቂቃ በዚህ የሚገኝበት አለ። አንድ በል እሺ፣ ተቅዋላህ አለ ብላችሁ አንድ ሀሳብ ልታነሳልኝ ከሆነ ተቅዋላህ የአላህ ፍራቻ ሐቂቀተን በዓሊሞች ብቻ የመጣ ጉዳይ አይደለም። ሁስነል ኹሉቅ ኑሮት ትንሽ ግንዛቤ ኑሮት ዓሊም ሳይሆን ተቅዋው ከዓሊሙ የባሰ ሰው አለ የለም? አለ። ይሄን ስላነሳሁ ነው ተቅዋላህ የሚለውን የሚያነሳሁት። ስለዚህ አዎ፣ አይ ዒልም ስላለ ብቻውን ተቅዋ አይገኝም።
ግልጽ እንድታደርግለት።
ለምን ካልከኝ አንድ ጥያቄ ልንገርህ። እንደውም ዓሊሞች ትልቅ responsibility አለባቸው። መጨረሻ የውመል ቂያማ ሐዲስ አለ፣ لا تزول قدما عبد حتى يسأل عن أربع ብሎ ዒልሙን እንዴት አገኘው፣ ዒልሙንስ ደግሞ በምን አሳለፍከው፣ እንዴት አስተማርክበትም ተብለህ ትጠየቃለህ። እሱንም ተው፣ እንደውም ኃላፊነቱ የውመል ቂያማ አላህ ሶስት ሰዎችን የመጀመሪያ የጀሃነም መቀጣጫ የሚያደርጋቸው ሶስት ሰዎች አሉ። ከነዛ መካከል አንደኛው ዓሊም ነው። ለምን ግርጭርጭ ስነ ምግባር ኑሮት ከሰው ጋር ሳይግባባ ሰዎችን እየዞለመ፣ ወላሂ ዓሊም ሆኖም የዞልም ሰው በርካታ ሰው አለ። ከዙልም ግን ነፃ የሚሆነው ሁስነል ኹሉቅ ያለው ሰው ነው። ዓሊም ሆኖ በዓሊምነቱ እየተጠቀመ ያለው ልክ ሐዲሱ እንዳለን ማለት ነው። ነገ የውመል ቂያማ ለምንድን ነው ዒልምን እኮ እኔ እኮ ሰዎችን አስተምሬያለሁ ሲለው ያስተማርከው ሰዎች ዓሊም እንዲሉህ ነበረ። ከታች የሚያፈርጠዋል። ለምን በዒልም ብቻውን ማለፍ የለም። ወላሂ አልዓዚም
አኽላቅ ጋር አወዳድር፣ ዒልምን አኽላቅ ጋር።
በቃ እያወዳደርኩት እኮ ነው። በአኽላቅ በዚህ ደረጃ ጀነት አኽላቅ በመኖሩ ብቻ።
አይ አንተ አሁን
ዒልም ሳይኖረው፣ አይ ዒልም ሳይኖረው እኮ ገባኝ፣ እኮ ገባኝ።
ከተግባር ጋር ከተግባር ነው ለተግባር ብሎና ለሪያ ብሎ የዒልምን የወሰደ ብለሃል። እዛ ውስጥ አትግባ።
ቆይ እሺ፣ ቆይ ልነግርህ ነው። Responsibility ያለው ነው ፍጻሜው። ዓሊምም ስትሆን እውቀትም ሲኖርህ በስነ ስርዓቱ ያልተገበየው ካለ ብዙሃኑ percent የሚጠይቅበት ጉዳይ ነው አሁን ሐሳቤ። በሁስነል ኹሉቅ ስንመለስ ግን ሰውየው normal ዓዲ የሆኑ ስራዎችን ሰርቶ ለምንድን ረሱል ሰለላሁ ዐለይሂ ወሰለም እንዲህ አላቸው? ሰሃባ ለመጥቶ ያ ነብይአላህ እኔ እስልምና ላይ ብዙ ህግጋቶች በዛብኝ ምናምን ብሎ ጠይቃቸው አንድ ሰሃባ አለ። እሱም ምን ያሉት ነገር አለ? قل آمنت بالله ثم استقم አሉት። በዒልም ደረጃ አላወሩትም። የምታውቃቸው normal ስራ። አንድ ሌላ ሰሃባ መጥቷል። እጾማለሁ አላቸው፣ እሰግዳለሁኝ፣ ዘካዬን በአመት እሰጣለሁኝ ስላቸው ጀነት እገባለሁ ስለ ትገባለህ አሉት።
አኽላቅ ጋር ምን አገናኘው?
ቆይ ልነግርህ ነው። ለምን መሰለህ እንዲህ እያልኩ ያለሁት ይህን ከሰራ ሰው የጀነት ነው። አሁን አኽላቅ ግዴታ አሁን እሱ ቅድም ሲያወራልኝ ሁሉ ነገር የሚገኘው سالكا في طريقة في الجنة እያለ አይ በመንገድ በማግኘት ደረጃ ጀነት የሚገኝ ብቻ ሲያደርገው አይ በዚህ ብቻ አይደለም የሚገኘው ከዒልም ውጭ ሆኖ ጀነት የማግኘት እድሉን ሰፊነቱን እያሳየሁት ነው።
አለ፣ ልክ ነው አለ። ግን እያንዳንዱ ነገር እኮ እውቀት ነው። አሁን የምትነግረን እውቀት ነው፣ እውቀት ነው። ሐዲሱም እውቀት ነው። ቁርአኑ ላይ የምትጠቅሰው እውቀት ነው
እኮ። በእውቀት ብቻውን የሚገኝ ነገር አይደለም።
ስለ ኹሉቅ ነው። አሁን ስለ ኹሉቅ ወይም ጥያቄ ካለህ ጥያቄውን ቀጥታ
እኮ ጠየቅኩኝ እኮ። የመጀመሪያው ጋያችን ምንድን ነው አልኩት። የመጨረሻ ፍጻሜያችን እሺ፣ የመጀመሪያ ፍጻሜያችን ምንድን ነው? እኔ ጠቅለል አድርጌ ልመልም መልሰው ሁሉ ነው። የመጀመሪያው ሰውየው ጋያው ምንድን ነው? ጀነት መግባት ነው። በዚህ ደረጃ ረሱል ሰለላሁ ዐለይሂ ወሰለም ከኔ ጋር እንዲህ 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 ካሉ በቂ ነገር አይደለም ወይ? ሁስነል ኹሉቅ ነው። አንድ ቅድሚያ የምንሰጠው ለማለት ነው እንጂ አሁንም አያስፈልግም አይደለም፣ ለተከራካሪዎችም ማለት ነው። ከዛ ላይ በመቀጠል ደግሞ ረሱል ሰለላሁ ዐለይሂ ወሰለም ሐቂቃ ከሳቸው በላይ አዋቂ የለም። ነገር ግን የሚባሉት ኡምይ የሚል ስም አላቸዋል። ነቢ ዐለይሂ ሰላቱ ወሰላም የማይጽፉ የማያነቡ በሚል ደረጃ ያንም ያደረገበት የራሱ ነገር ቢኖረው አላህ ሱብሓነሁ ወተዓላ ጉዳዩ ብዙ ነገር ነው።
ለምን እንዳነሳኸው ባላቅም።
አዎ አይ እንደው ሐቂቀተን ብዙ ነገሮችን ከዒልም ጋር አያይዘን ብዙ ባንፈረጥጥ ለማለት ነው።
አዎ እሺ ጥሩ። ጥያቄህን ግልጽ አድርግለትና ወደሱ ልዞር ነው።
እሺ መርሐባ። አንድ የመጀመሪያው ጀነት ፍጻሜያችን ነው ወይ ነው ሁለተኛው ዓሊም ሆኖ ፕሮፌሰር ሆኖ ቅድም አውርቶ ነበረ።
ፍጻሜያችን ጀነት ከሆነ
ፕሮፌሰር ሆኖ በትዳር ዙሪያ ማያይዞ ስላነሳልኝ አንድ ሴት መጥታ እዚህ ቁጭ ብላለች። ይኸው እኔ ያለሁኝ በአኽላቁ የተመሰከረለት ምርጥ ሰው ተብላለች። እሱ ደግሞ ኢልሙ ጥግ የደረሰ ነው፣ ነገር ግን ስለ ባህሪው አታንሺ ተባለች። ሐቂቃ ሴትዮ የትኛዋን ትመርጣለች ነው። ቅድም በእውቀት አለ ብዙ ነገር ትማራለህ ያለ ወላሂ ዓሊም ሆኖ የማያስተምርም ነፍ ነው። ብዙ ነገሮች አሉ። ራሱ ብቻውን የጋንንትን የሚሆነ ሰው አለ። ስለዚህ በዚህ ደረጃ እስኪ እንደው ሐቂቃ አንድ ሴት የትኛውን ትመርጣለች? እንደው አንተም ብትሆን ሴትን ብትመርጥልህ ራሱ ብትቀመጥልህ የትኛዋን ትመርጣለህ የሚለውን ጥያቄ ስጥልኝ።
ጥሩ እሺ፣ ሁለት ጥያቄዎች ተጠይቀሃል፣ ግልጽ ነው። የመጀመሪያው ጀነት ሊያስገባ የሚችለው እውቀት ብቻ አይደለም። ለዚህም ማስረጃ ቁርአን ሰጥቷል። ሁለተኛው ደግሞ ሴት ልጅ እንደው የመረጠችውን ያክል እንኳን ብትመርጥ ዓሊምን መርጣ እንኳን የምትሰቃይበት መንገድ አለ። ግን ምንድነው አኽላቅ ያለውን ሰው ብትመርጥ ግን የተሻለ ነው የሚል ሀሳብ ነው።
ብታገኝ የቷን ትመርጣለህ ነው ያለኝ።
አዎ እኮ እሺ
እሺ፣ በ logic ም በማስረጃም ያው ቁርአን ስለሚገልጥ ማለት ነው። ተቅዋላሂ ወሁስኑል ኹሉቅ ያለው የመለሰው መልስ አለ። አሁንም ወንድም ያልተረዳው ነገር ተቅዋላህ አላህን መጠንቀቅና አላህን መፍራት ነው። አላህን ማወቅ ነው። እዛ ላይ አሁንም አላህን መፍራት ወይ ደግሞ አላህን ማወቅ የሚለውን እንደ እውቀት አልያዘውም። እኔ እንዳሰብኩት እንደተረዳሁት ይህንን ሊያብራራልኝ ይፈልጋል።
ተቅዋላህ የሚለው እስኪ
ተቅዋላሂ الخلق አለ። ጀነት አብዛኛው የገቡት አለ አላህን ያወቁና የፈሩ የተጠነቀቁና ስነ ምግባር ያላቸው አለ። መጀመሪያ አስቀደመው ማንን ነው? ተቅዋላህ። ሐዲሱን መጀመሪያ የተናገርከውን ትዝ ይበል። ይኸው አሁን አዎ። ስለዚህ وحسن الخلق ከማለቱ በፊት ሰያ ምን ብሏል? መጀመሪያ ሐዲሱ ወይ ቁርአኑ መጀመሪያ እሱ ይበልጣል ነው። እኔ ኹሉቅን አልተቃወምኩም እኮ አየህ አይደል? መጀመሪያ ግን እውቀት ያላቸው አላህን ያወቁት ናቸው።
ተቅዋ የሚገኘው በእውቀት ነው።
አዎ በእውቀት ነው። እውቀት ከሌለው እኮ ሁስነ ሁሉቅ አይሰራም ተባብለናል።
ተቅዋ ካለ እውቀት አይገኝም። ካለ እውቀት
አይገኝም፣ አይገኝም። አዎ እንዴ የፈለገ ቢሆን አላህን ልታውቀው አትችልማ።
ማስረጃ
ለምን ቅድም እኮ ያስነሳሁት ወቃል ቡኻሪ ያለው እኮ ይሄን እኮ የሚገልጸው ከመስራትም ከመናገርህም አኽላቅ አለኝም ከማለት በፊት ማለት ነው መቅደም ያለበት ምንድነው? እውቀት ነው። ያ እውቀት ምንድነው? አላህን ማወቅ። እውቀት ቀደመ ማለት ይሄ ነው።
አሃ እውቀት ጋር ሲሆን ነው ተቅዋ የሚኖረው ነው።
አዎ እውቀት ከሌለህ አላህ እንዴት እንደሚፈራ አታውቅም። እዚህ ጋር እውቀት ከሌለህ አኽላቅ ምን አይነት አኽላቅ ጥሩ እንደሆነ አታውቅም። ገባህ አይደል? ቤተክርስቲያን ሄደህ የሆነ ነገር ልትሰራ ትችላለህ። እውቀት ከሌለህ አኽላቅ ስላለህ ነው ታዲያ ሊባል ነው። እኔ ሙስሊም ነኝ። ቤተክርስቲያን ገብቼ የቤተክርስቲያን ቦለኬት ባቀብላቸው አኽላቅ ስላለኝ ሊባል ነው።
ብሎኬት ማቀበል አይቻልም።
አይቻልም።
ግን ስነ ምግባር ካለ
ከስነ ምግባር ጋር ተያይዞ ነው። ጎረቤቴ ስለሆነ ራሱ ድንበር አለው።
ግዴታ
ለምሳሌ አጠገቤ ክርስቲያን ሞተ፣ ጀናዛውን እንትን ቀብር ቦታ ሊሸኝ ይችላል። ይሄ ግን አኽላቅ ነው። ይሄ መናኗር አኗኗር ነው። አየው ገብቶሃል?
አኽላቅ አይደለም ዶክተር ዘይኔ እሺ ቡልሃነት መሆኑን
ቅድም ቡልሃነት ነው ብያለሁ።
ይሄ ሐዲስ አለ። አሁን ዶክተርያውን ሊረጋጋ ይገባል። ክርስቲያኖችን ቀብር መሸኘት ይሄ የረሱል ትእዛዝ ነው። ገባል? እንኳን
አንዴ ዶክተር ዘይኔ ዝም በል አስጨርሰው እንዳስጨረሰ
ሰዓትን ጨርሰሃል። ታዛቢ እየታዘበ ነው። በጣም ነው የሚታዘበው። ሁለተኛ ደግሞ የማገባትን ልጅ ደግሞ ጠይቆኛል፣ ልናገር ነው።
እሺ
ትንሽ ይረጋጋልኝ።
እሺ መርሐባ
ነው እንዴ? እሺ መርሐባ። መደምደሚያ ሀሳብ ነው ከዚህ በኋላ።
በነገራችን ላይ የማገባትን መደምደሚያ ሀሳብ።
መደምደሚያ ሀሳብ ይኖራችኋል። እኔ
ስለዚህ እዚሁ ደመድማለሁ፣ ችግር የለውም። እውቀት እሱ ባለው መንገድ በአጠቃላይ አኽላቅ በጣም ጥሩና ወሳኝ ነገር ነው።
እሺ
አኽላቅ ጥሩ ነው። የጀነት መግቢያ መንገድ ሊሆን ይችላል አይችልም። ከእውቀት በኋላ በደንብ ይሆናል፣ ግዴታ ነው። እውቀት ከሌለው ግን አኽላቅ ስላለው ጀነት አይገባም። ይሄ መረጃ ከቁርአንና ሐዲስ ሊያመጣልኝ አልቻለም። እውቀት ከሌለው ለምን ተማምነናል? እስላም ያልሆነ አኽላቅ አለው የለውም አለው ብሎኛል። ስለዚህ ያ ጀነት ሊገባ ነው አይደለም እያልኩ ነው። ለምን እውቀት ገና መጀመሪያውን ዋናውን እውቀት አልያዘም ያ ሰውዬ። ለምን ተቅዋ አላህን አልያዘም። ስለዚህ እዛ ጋር ይመለስለታል። ምን አይነቷን ታገባለህ በሚለው ደግሞ እዚህ ጋር እውቀት ያላት አለች፣ እዚህ ጋር አኽላቅ ያላት አለች። አኽላቅ ያላትን አላገባም፣ እውቀት ያላትን ነው የማገባው። ለምን እንትን ምንድን ነው ያሉት ነብዩ ሰለላሁ ዐለይሂ ወሰለም فاظفر بذات الدين تربت يداك ነው ያሉት።
አሃ ማስረጃው ነው።
ማስረጃ ለምን የዲን ባለቤቷን ምረጥ፣ እውቀት አላት። የዲን ዲን የሚገነባው ደግሞ በምንድን ነው? በእውቀት ነው። እዚህ ጋር من عباده العلماء ነው ያለው።
إنما يخشى الله من عباده
يرفع الله الذين ቅድም ተናግሬያለሁ። እነዛን ደረጃ ከፍ ያለ ደረጃ የሚሰጣቸው ሰዎች እውቀት ያላቸው ነው ብሏል አላህ። ከዛም በኋላ ነው አኽላቅ ሊስተካከልና አኽላቅ ትክክለኛ እንትን ሊኖረው የሚችለው ደረጃ ሊኖረው የሚችለው።
እሺ
ስለዚህ መደምደሚያው የረሱልንም ታሪክ አነሳ፣ የማህበረሰቡንም ታሪክ አነሳ፣ ጀነት መግቢያውንም ነጥብ አነሳ። እውቀት ከሌለው በፍጹም እውቀት ደግሞ ብሎ ማለት ታዳሚዎች ሊረዱኝ የሚገባው فاعلم أنه لا إله إلا الله ካሉ ይጀምሩልኝ። አንድ يرفع الله الذين የሚለውን ቁርአን ያስታውሱልኝ። ያንን መሰረት አድርገው ከታዳሚም የሆነ ካንተም ሆነ ከሱ አይ ተሳስተሃል ካላችሁኝ እኔ ቀጥታ ተመላሽ ነኝ። ጨርሻለሁ።
شكرا፣ በጣም ነው የማመሰግነው። ቆንጆ ሀሳብ ነው።
አንድ ደቂቃ።
2 ደቂቃ። መጀመሪያ وخالق الناس بخلق حسن ሀዲሱ ረዝም ስለሆነ ነው። ሰዎችን በመልካም ስነ ምግባር ተኗኗራቸው ተብሏል። በአግባቡ ነው እንጂ ካያለፈን መኗኗር አሁን አንተ ቤተክርስቲያን መሄድ ማቀበል የምትለው ነገር በሌላ መንገድ ያዘው ወይ ለዲኑ ቦታ የሌለው ሰው ወይ ምናምናም ብለህ ያዘው እንጂ ከዛ ውጪ አኽላቅ ኖሮት እንደዛ የሚያደርግ ከሆነ ማንም የሚቀበለው ሰው የለም። በዚህ ደረጃ እኔም አልቀበለውም። ሲጀመር ቅድሚያ ነው ያልነው እንጂ በዛ ደረጃም አልደረስንም። እንዲህ አይነቱ ቡልሃ ነው የሚባለው ወይ ደግሞ ንፍቅና ወይ ደግሞ ምናምናምን ወይ ደዩስ ብለን ልናስበው እንችላለን እንጂ በዚህ ደረጃ እኔ ስለማላስበው
እውቀት የለውም እኮ ዶክተር ዜኒ፣ ያ ሰው እውቀት የለውም።
አይ እውቀት እኔ ቅድም ተከራክሬያለሁ።
አኽላቅ ብቻ ነው ያለው። እሺ
አሁን አንተ ሐቂቃ ቅድሚያማ እኮ መስፈርቱን እኮ ሰጠኝ። አይ ሰጠኝ እኮ። አንድ ሰው ያለ አኽላቅ ዒልም መማር የማይችል መጀመሪያ ረሱል ሰለላሁ ዐለይሂ ወሰለም እኮ ያደረጉት በአኽላቅ መግዛት ነው አለ። እኔም ምንም ቢሆን ሰውየው ዒልም ትንሽ ግንዛቤ ሳይኖረው ከባድ ነው። እስልምናንም ለማወቅ እኮ ትንሽ ዒልም መኖር አለበት። ይሄማ ግድ ነው። ቅድም መግቢያ ላይ ተናግረው ነው፣ ሸክ የለም። ግን በዚህ ድካ ያለፈ ከሆነ ግን የራሱ ጉዳይ ነው እንጂ ከአኽላቅ ጋር የሚያያዝ ጉዳይ የለም ነው። እውቀትም ኑሮት ራሱ ይቻላል እያለ ሐዲስ እያገራራ የሚሄድን በርካታ አለ ካስፈለገ ማለት ነው። በዚህ ደረጃ እንዲህ ሙዓሸራ እኮ ግድ ነው ምናምን ብሎ ብዙ ስራ የሚሰራም አለ። በዚህ ደረጃ ካሰብ ነው የሰውየው ሁኔታ ነው የሚያዘው። ስለዚህ ይሄን በዚህ መንገድ አተያዝልኝ ነው። ሁለተኛው ግን የመጨረሻ የጠየቅከው ጥያቄ ነገሩን ማስቀደም ተቅወላህ ሁስነል ኹሉቅ ያልከው አንድን ነገር ቀድሞ በመጥቀስና ባለመጥቀስ ውስጥ የመጀመሪያ يهب لمن يشاء إناثا ويهب لمن يشاء الذكور፣ ይሄ ሴትን ዝቅ ከፍትን ዝቅ የሚያደርግ ነገር አይደለም። አላህ በፈለገበት يفعل ما يشاء አንዱን አስቀድሞ አንዱን ዝቅ ሊያደርግ ይችላል። ጥንዶችን ይጠራል፣ አንዱን ቀድሞ ይጠራል፣ አንደኛውን ዝቅ አድርጎ ይጠራል፣ አንደኛውን መፍጠር ይሄ መገለጫ ሊሆን አይችልም። መጀመሪያ በመግለጽ ደረጃ። ሁለተኛ ዒልም ኑሮት ደግሞ እንደውም ጀሃነም የሚገባ ተነግሮለታል። ነገር ግን ሁስነል ኹሉቅ ኑሮ ጀሃነም እንደሚገባ ግን የተነገረ የለም። ምክንያቱም ከእናንተ የተሻለው ጀነት እንዲህ እንዲህ ያለው ረሱል ሰለላሁ ዐለይሂ ወሰለም የተናገሩት أحسنكم أخلاقا ለእኔ ጎረቤት የሚሆነው እሱ ነው ነው የተባለው። እንደውም ዒልም ኑሮት ግን ጀሃነም የሚገባ ሁለት ሐዲሶች አሉ። መጥቀስ ካስፈለገ በቂ ነው፣ ግን ታውቁታላችሁ። ስለዚህ በዚህ ደረጃ አንድ በልልኝ። ሁለተኛ إذا جاءكم አሁን ቅድም ካልኩ ከትዳርም ቢሆን ዲን የሚለው ነገር ሰውየው አኽላቅ ኑሮት ዲን አለው እንላለን። ከዲን ውስጥ አንዱ ትልቅ መስፈርት ስለሆነ ማለት ዲን የለውም አንልም እኮ። አኽላቅ ዒልምን ከዲን ጋር አታያይዝብኝ በፍጹም። إذا جاءكم እንደውም من ترضون دينه وخلقه ም ተብሏል እኮ በዚህ ደረጃ። እንደውም አኽላቅ ያለው አሁን ቅድም ያነሳው ሐዲስ እንዴት እንዳነሳው አላውቅም። ስለ وزوجوا فاظفر بذات الدين ብለህ ይሄንም ሐዲስ እንዴት እንደ إذا جاءكم من ترضون دينه وخلقه ዲኑንና ስነ ምግባሩን የወደዳችሁለት ሰው አጋቡት አሉ ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ በዚህ ደረጃ እንደ አኽላቅ እኔ በዚህ ምድር ውስጥ ቅድሚያ የሚሰጠውን ሰጥቶኛል። እኔ የምፈልገው ቅድሚያ መሆን ያለበት እሱ ነው። በኋላ ዒልም መማር አለበት፣ እስማማለሁ። በዚሁ ተስማምተን ብንላይ ደስ ይለኛል። ለምን ቅድሚያ እንደሚሰጥ ካመነልኝ አምኖልኛል። እኔም እሱን ነው የፈለግኩት። እሱን ካመነልኝ በኋላ ዒልም ከተባለ እስማማለሁ።
ዶክተር ዜና አንድ ጥያቄ።
ቅድሚያ አምኖልኛል የሚለውን እስቲ ያስረዳኝ።
ቅድም ማመኑን አንተ እንደው አንተ ልጠይቅህ፣ ቅድም ቅድሚያ ይሰጠዋል ብሎ አምኗል አላመነም? አንተ እንዳኝነት ከሰማኸው ነጥብ
ግልጽ ነው። አምኗል ሲባል ግን አሁን እዚህ ጋር
እኔ እሱን ነው የፈለግኩት። በቃ ቅድሚያ የሚሰጠው መሆኑን ነው የፈለግኩት።
አይደለም፣ ቆይ ቆይ፣ ነገር ግን ከዛ በፊት አሁን እሺ፣ ጥሩ ነው፣ ጥሩ ነው። አይ ጥሩ እኮ ነው። አሁን እኛ የምንፈልገው ምንድን ነው? እኛ የምንፈልገው ወዳጆቼ፣ አንዴ ወንድሞቼ፣ እባካችሁ ወንድሞቼ፣ ችግር የለውም አምነሃል፣ ችግር የለውም አምነሃል፣ ቅድሚያ ይሰጠዋል የሚለውን አምነሃል፣ ችግር የለውም ወንድሞቼ። መጀመሪያ እኛ የምንፈልገው ንግግራችሁን፣ ክርክራችሁን ወደ ስምምነት ገብታችሁ ሰውን እንድትጠቅሙበትና እናንተም እንድትጠቀሙበት ነው። ዙሮ ዙሮ መጨረሻው ሀደፉ ምንድን ነው? መጨረሻው ዓላማው ምንድን ነው? ከዚህ ንግግራችን አኽራን መፈለግ ነው አይደለም? አኽራን ማሳመር ነው። ስለዚህ እኛ ደግሞ ሙጃደላ አይደለም፣ ሙጃደላ አይደለም፣ ይሄ ውይይት እንጂ ክርክር አይደለም። በደረቁ መከራከር ሳይሆን መጨረሻ ላይ ሐቁን የያዘን ሰው የምንከተልበት መንገድ ነው። ኢማሙ ሻፊዒ ባሉት መሰረት ሐቅ የውሻ መቀመጫ ላይ እንኳን ቢሆን በምላስ ሄጄ ማንሳት ካለብኝ አነሳለሁ እስከ ማለት ድረስ የደረሱበት መጨረሻ ላይ ሐቅን ለማግኘት ስንል ነው አይደለም የተከራከር ነው። እኔ ወደ ማጠቃለያ ስገባ ይመስለኛል፣ አይ በፊት የለው ጨርሻለሁ። ወደ ማጠቃለያ ስገባ ወንድሞች እህቶች እያዳመጡ ነው። እነሱ አእምሮ ተሰጥቷቸዋል። የትኛው የተሻለ ነው የሚለውን የሚገመግሙ ይሆናል። በቀዳሚነት ለህዝቡ ነው የሚሰጠው ፍርዱ አይደለም። ፍርድ ለህዝብ ይሰጠና ግን አንድ ማጠቃለያ ሀሳብ የምወስደው ነገር ቢኖር ኹሉቅ ሊገነባ የሚችለው በእውቀት ነው የሚል ሀሳብ መጣ። እውቀት ደግሞ ቀድሞ ሊመጣ የሚችለው ኹሉቅ ያለው ሰው ነው ወደሚል ሀሳብ መጣ። እንግዲህ አኽላቅ ብዙ አይነት ነው። ቅድም ብሎኬት ብሰጥ ለቤተክርስቲያን ሐራም ነው። ሐራም መሆኑን ማወቅ የሚቻለው ደግሞ በእውቀት ነው የሚል ሀሳብ መጥቷል ከዑመር። በተመሳሳይነት ደግሞ ዶክተር ዘይኔ ያሳመነኝ ጉዳይ አኽላቅ የሌለው ሰው እውቀት እንዴት ብሎ ሊያገኝ ይችላል የሚለው እኔ አምንበታለሁ ሙሉ ለሙሉ። አኽላቅ ከሌለህ እውቀት አይኖርህም እስከ መጨረሻ ድረስ ማለት ነው። አንድ ታሪክም ነግሮናል። እንግዲህ እሱም ያውቃቸው ኡስታዞች ጋር የተከሰተ ነገር ነው። ይሄን ሁላችንም የምናውቀው ጉዳይ ነው። ስለዚህ አኽላቅን ለሁለት መክፈል ብንችልስ፣ አኽላቅ ሁለት አይነት ነው ብንል ተፈጥሯዊ ስነ ምግባር አለ እስከ እውቀት እስክንይዝ ድረስ ማለት ነው። እውቀት ከያዝን በኋላ ደግሞ የምንቀይራቸው አኽላቆች አሉ ማለት ነው። ስለዚህ ወደዛ እርቅ ብንገባ የተሻለ ነው የሚል ሀሳብ አለኝ እኔ። ለምን አኽላቅ ያለው ሰው እውቀት ይኖረዋል። እውቀት ሲኖረው ደግሞ አኽላቁን እንደገና ደግሞ ይጀድደዋል፣ ያሳምረዋል ማለት ነው። ለምሳሌ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ጣዖት አምላኪዎች ወደ ጣዖት አምልኮ በሚሄዱ ሰዓት ና እንሂድ ሲሏቸው ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም እሺ ብለው ተነስተው ነበር። ይሄ ታሪኩ ነው እንግዲህ። እሺ ብለው ተነሱ። ከዛም አላህ ሱብሓነሁ ወተዓላ ግን ለወደፊት ለትልቅ ነገር አጭቷቸዋልና እንዳይሄዱ ስለፈለገ እዛ ላይ ኮረፋት እንዲደፍቁና faint እንዲነቅሉ አደረጋቸው ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም። Faint የነቀሉበት ምክንያት ምንድነው? የሚሄዱበት ቦታ መጥፎ ስለነበረ ነው፣ እውቀት ስላልነበራቸው ማለት ነው። እዛ ቦታ ላይ አኽላቅ ምንም አልጠቀምም ማለት አኽላቅ እዛ ቦታ ላይ አልጠቀምም። ረሱል ሰለላሁ ዐለይሂ ወሰለም እሺ ባይነታቸው ታላቆችን ሁኔታ እንዲሁም በሰዓቱ እውቀት ስላልነበረ ታዛዥነታቸው ነበረ። ነገር ግን ታዛዥነታቸው ብቻውን በቂ ስላልነበረ፣ አኽላቅ ብቻውን በቂ ስላልነበረ እውቀትም ወሳኝነት ያለው ጉዳይ ስለሆነ የመጀመሪያው አኽላቅ ሰዎች ጋር የመግባቢያ የሆነ አኽላቅ ለሁሉም ሰው ሊኖረው ይገባል። ይሄ ተፈጥሯዊ መሆን አለበት ማለት ነው። ማንም ሰው በቃ በሚኖር ሰዓት እውቀት ባይኖረው እንኳን እውቀት እስኪያገኝ ድረስ አኽላቅ ሊኖረው ይገባል። ይሄ ወሳኝ ጉዳይ ነው። ከዛ በኋላ ግን አኽላቁን በደንብ ማሳመር የሚችለው ዑመር አህመድ እንዳለው አኽላቁን በደንብ ማስተካከል ማሳመር የሚችለው እውቀታዊ የሆነ አኽላቅ ሲኖር ነው። እውቀት የሌለው አኽላቅ ትርጉም የለውም። ምክንያቱም ቅድም የተናገርነው ንግግር አለ። እስከ ሽርክ ውስጥ ሊገባ ይችላል። ይሄ ሰው ሽርክ ውስጥ ሁሉ ሊገባ ይችላል። በዚች ምድር ላይ የመጀመሪያው ቀዳሚ የሚባለው ነገር ተውሂድ ነው አይደለም? ቀዳሚ የሚባለው ነገር ተውሂድ ነው። ካለ ተውሂድ እስልምና የለም፣ ካለ ተውሂድ ጀነት የለም። ተውሂድ ወሳኝ የሆነ ነገር ነው። የመጀመሪያው ልናውቀው የሚገባ ጉዳይ ነው። ነገር ግን ከእውቀት ከተውሂድ በኋላ አኽላቅ ያስፈልጋል፣ ኹሉቅ ያስፈልጋል። ከተውሂድ በኋላ የተውሂድ እውቀት ወሳኝነት ያለው ጉዳይ ነው። ስለዚህ አሁን ልናስታርቅ የምንችለው አኽላቅ ለሁለት ይከፈላል። አፍወን። ስለዚህ አሁን ልናስተካክል የሚገባው ነገር፣ ልንታረቅበት የምንችለው ነገር አኽላቅ ለሁለት ይከፈላል። ኹሉቅ መግባቢያ የሆነ የሰው ልጅ ጋጠወጥነት የማይታይበት የሆነ ኹሉቅ አለ። እንዲሁም እውቀታዊ የሆነ ኹሉቅ አለ። እነዚህን ሁለቱን አንድ ላይ ብናደርጋቸው መሀል ላይ እውቀት አለ ማለት ነው። መሀል ላይ ተግባባን? በዚህ እንስማማለን።
በደንብ ነው የሚያሳምነኝ።
በዚህ እንስማማለን።
አዎ እንስማማለን።
ኸይር እንግዲህ ውድ ተከታታዮቻችን በዚህ ተስማምተናል። ይኸው ታርቀዋል ወዳጆች። ኢንሻአላህ የሚገርማችሁ ነገር
አስተምረኛለህ፣ እውቀት አስተምርሃለሁ።
መርሐባ። ግን አኽላቅ ይኑር ለመማር፣
እውቀት ለመያዝ ደግሞ ዝግጁ።
ምክንያቱም እንዲህ እያልከኝ ላስተምርህ አልችልም። እየወረወርክ የሆነ ነገር እንዴት ላስተምርህ እችላለሁ?
አልችልም በል።
አይ በፍጹም አይ
አስተማሪው እኔ ነኝ።
ውድ ተከታታዮቻችን ለዛሬ የነበረን ቆይታ ይህን ይመስል ነበረ። ለወደፊት በሌላ ፕሮግራም እስክንገናኝ ድረስ እንግዲህ አንድ ነገር ልነግራችሁ እፈልጋለሁ። ያም ነገር ምንድን ነው? እዚህ ቦታ ላይ ሐቂቃ ልንነጋገር የነበርነው መጀመሪያ እንደውም ዶክተር ዘይኔ እውቀትን ወክሎ ዑመር ደግሞ አኽላቅን ወክሎ ነበር። ነገር ግን እንደዚህ ቀያይረ ነው በደንብ ደግሞ ዶክተር ዘይኔ ይገልጸዋል ብዬ በማሰቤ ይህንን አድርገነዋል። ዶክተር ዘይኔም ገልጾታል። እንግዲህ ከዚህ በላይ ምንም ሊያደርግ አይችልም።
ዑመር የሚለው ብቻ ይበቃኛል።
ዑመር ፋሩቅ ልበል። ዑመር አልፋሩቅ
ግን ግንዛቤ
ዑመርም በደንብ ግልጽ አድርጎታል።
ለግንዛቤ ያህል ግን በደንብ ገልጾታል። ወንድሜም ማስታረቂያንም ሲያደርግም እውነታውንም ሲናገር በዛ መንገድ ነው ያወራው። ነገር ግን በዚህ ምድር ውስጥ ወላሂ ዒልምም ሁስነል ኹሉቅም በእስልምና በጣም ወሳኝ ሊለያዩ የማይችሉ ምናልባት አነባበሮ የሆኑ ከተባለ መሆን የሚገባቸው ነገሮች ናቸው። ላይለያዩ የሚችሉ ስትበላቸው አንድ ነው። አነባበሮ ማለት እኮ አንዱን ቂጣ አንዱ ቂጣ መድፋት ነው። ስለዚህ ስትበላ ያው ሳንዱች ነው፣ አንድ ላይ ነው የሚለያዩ ትልቅ ውበት አላቸውና ያ ሲባል ግን ምንም አኽላቅ የለውም ማለት አይደለም። ምንም አይነት ደግሞ ምንም አኽላቅ የሌለው ሰው ዒልም ኖሮት ፋይዳ የለው። ምንም ደግሞ አኽላቅ ኖሮት ኢልም ከሌለው ሰው ማለት በጣም ይከብዳል። ሐቂቃ በዚህ ደረጃ ለሁለቱ እንጣር የሚል መልእክት አለኝ።
የመጨረሻው ንግግራችን ሰላምታ ማቅረብ ነው። አንድ ላይ እናቀርባለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።